ዛሬ ላይ ምንም ሰው የሰው ነገር አስጠልቷችሁ ሰው አቃቅሩን እየነገረ፣ እርግጠኛ ነኝ ለእናቴ ምንድን ነው እናቴ ያልኩ ሰው በተበላሸ ነገር መጥቶ ሊያስተካክለን አይችልም። እግዚአብሔር ነው የተበላሸው ማንነታቸው የሚያስተካክለው። ሰውማ በተስተካከለው ማንነት መጥቶ ነው አቃቅር የሚያወጣው። አይ እንደዛ ነው ኢየሱስ ማለት ነው። የተበላሸ ነገሮቻችን ነው የሚያስተካክለው። ከነተበላሸው ነገሮቻችን ነው የሚሸከመን። በጣም በቃ እኔ አሁን እየተረዳሁት ያለት አሁን አወቅኩ። በቃ ኢየሱስ በፊት ከበራልኝ በላይ ነው የበራልኝ ማለት ነው። ወይኔ ለካ እንደዛ አንተ ለካ አላማ አለ እኔ ላይ፣ ለካ አንተ እኔ ላይ አላማ አለ። እኔ ለካ ዝም ብዬ አይደለም የመጣሁት፣ ለ formality አይደለም የመጣሁት። ለካ የአንተ አጀንዳ ሊፈጸምበት ነው በእኔ ህይወት ላይ።
እግዚአብሔርን ስለዚህ ቤት አመሰግነዋለሁኝ። ለአንተም እንዳልኩ ነው አልዬ፣ at the end of the day ልክ የ show center የሆነው ትልቁ greatest play ሲጫወት እኛ በቃ ጥፍት የምንል እንድንሆን ነው እግዚአብሔር የጠራን። ምክንያቱም ይሄን ሁሉ ያደረገው እግዚአብሔር ነው እና እዚህ room ውስጥ ስገባ ምን አይነት ስሜት ተሰማኝ መሰለ? አገልግሎታችን እየሆነ ያለው እንዴት ነው? በደጅ ያለው እንደ ባሪያ በሆን አንዴ ሄጄ ይላል። በቤት ያለው ደግሞ እንደ ባሪያ ለአንተ እየለፋው እንዴት አንድ ነገር አታደርግልኝም የሚል፣ ልጆች ሆነን ሳለን የባርነትን mentality ነው እየተራመድንበት ያለ ነው። በቤቱ ያለው የእግዚአብሔርን ፍቅር በገንዘቡ፣ በስራውና በ devotion ኑ የሚገዛ ይመስለዋል። በደጅ ያለው ደግሞ እኔ የእግዚአብሔርን ፍቅር deserving አይደለሁኝም፣ ስለዚህ አይገባኝም፣ ይበለኝ የሚል mentality አለው። እና ትናንትና ልጅ ነኝ የሚለው ነገር በህይወቴ በጆሮዬ ring ሲያደርግ ምን ይሰማኝ ነበረ? የጠፋው ልጅ ሲመጣ አባት በሩን ገርበብ አድርጎ ያ ይጠብቅ ነበር እና ወደ እርሱ ሲመጣ ይሄ በቃ ከእናንተ የሚጠበቀውን አድርጉ፣ እግዚአብሔር ደግሞ ወደ እናንተ አይደለም፣ ልቡንም የመለሰው እግዚአብሔር ነበረ።
ይህንን ምን ብለን ነው የምንጠራው? ወንጌል። This is the gospel። በእጃችን የተሰጠው ወንጌል ይሄ ነው ቅዱሳን። በቃ pure ወንጌል ማለት፣ በጣም pure ወንጌል ማለት ይሄ ነው። የሰው ልጆች ዋጋ፣ የልጁ የከፈለውን ዋጋ መረዳት። This is the pure gospel። አንድ ነገር ልንገራችሁ። ትላንት ትዝ ይላችኋል ስለ ሮቤል ስንነጋገር አይደል? አልገደለውም፣ አልተባበረም። ይሄ ነው አገልግሎታችን። እግዚአብሔር ትውልድን ሁለተኛ ምን ብለን ነበረ? እንደ ዕብራውያን ሴቶች አደለ አይገሉም ነበረ። እግዚአብሔር ጥበብ ሰጣቸው። አንገልም ትውልድን፣ እናድንለታለን።
Guys, Christianity is relationship with the Lord. ከአባት ጋር relationship የምናደርግበት፣ ከኢየሱስ ጋር relation፣ በኢየሱስ በኩል የገባንበት። So ኢየሱስ የጽዮንን በር ከፈተው ማለት ነው። ከዚህ ወላችሁ ወርዶ እንደዚህ ይላል። ራሱን ብዙ ጊዜ ደግሞ ሊያቀርብ ምን አላለም? አልገባም። He paid it once. አንድ ጊዜ ተከፈለ። That price is paid for every one of us, guys. ማን ነው ኃጢአተኛ ነኝ የሚል? Which person is like በደለኛ ነኝ የሚል? Because የኢየሱስን sacrification ልንገራችሁ። የመጀመሪያው it's a perfect sacrification፣ ምንም የሆነ እንከን የማይወጣ።
ናዬ, come on, it's perfect.
Praise the Lord. የኢየሱስ sacrification አንዴ ተከፍሎ ድጋሚ የሚገባበት አይደለም። እንደ ሊቀ ካህናቱ It's already paid.
ኢየሱስ ጌታ ነው።
አንዴ የከፈለው፣ ያ ከ2000 ዓመት በፊት የተከፈለው ዋጋ is still working, guys, because ኢየሱስ ሕያው ነው። He's alive, guys. ኢየሱስ አረ ሕያው ነው፣ በእውነት ሕያው ነው። That price is paid. ያ የተከፈለው ዋጋ it's a perfect sacrification። ሁለተኛው ኃጢአትን በሙሉ መደምሰስ የሚችል ነው። ኃጢአት የተባለን ነገር ሁሉ መደምሰስ ይችላል ኢየሱስ ደግሞ።
ያብዬ።
አልዬ እሰማለሁ መሰለኝ።
ተባረኩ። እንግዲህ አልዬ ሁሌ ነው ስለአንተ ማወራ። የአንተ ዘመን ትውልድ ስለሆንኩ ደግሞ በጣም ደስ ብሎኛል። የወንጌል አርበኛ እንደሆን አድርገኛል። በወንጌል ምጀግን ሰው አድርገኛል። እና አንተ ስታወራ እዚህ ትውልድ ሲያመልጥ ምንድነው ትዝ ያለኝ? ሙሴን እግዚአብሔር በዛ ሲልከው ከኔ ጋር የምትሆንበትን ማረጋገጫ እንትን ሰጠሃለው፣ ምንድን ነው በእጅ ያዝከው ብሎ ሲሰጠው ማለት ነው፣ እንትን ያለው ብትር ነው ማለት ነው። እና ያ ብትር እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ ወይም እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ ነው ያደረገው። እና እኔም I think ለአሊ ምን ብዬ ነው አሊ እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ የሰጠው፣ ፓስተር ልበል፣ ፓስተርዬ አባቴ ልበልክ፣ እና ይሄ ሚዲያ በቃ ለሱ ማረጋገጫው ነው። ምንም ነገር ማስተባበያ አይጠበቅበትም። አሊ ሲባል ሁሉም ወይ እግዚአብሔር ሰዎች የሚድኑበት እግዚአብሔር የሚታይበት ነው የሚባለው ማለት ነው። እና እኔም I think ምንድን ነው የተረዳሁት፣ ጌታ ሆይ ለሙሴ እንደዛ ማረጋገጫ ከሰጠው ለእኔ ምንድን ነው ማረጋገጫ? አንተ ከኔ ጋር የምትሆንበትን ማረጋገጫ ምንድን ነው ስል እጅሽ ነው ያለኝ። ሲሄድ ለካ እኔ ሳልሆን እግዚአብሔር ነው የሚታየው በእኔ እጅ ላይ ማለት ነው። እና ያቺን ውርንጭላ ፈታችሁ አምጡ ሲል እኮ normal መጓጓዣ ነበረች እኮ፣ መጓጓዣ ማንም ይጓጓዝባታል ማለት ነው። እና ግን እግዚአብሔር ሊቀመጥባት ግድ አለ። ሲቀመጥባት አንጥፈው ክብር ሰጥተዋት ገባ፣ ክብር ሰጧት። እና I think ዛሬ ላይ ትውልድ ብዙ ትውልድ ከእግዚአብሔር ቤት ጠፍታችኋል። እግዚአብሔር የሚቀመጥባችሁ ሰዓት ደርሷል። በጣም ቀናችሁ ነው። እውነት እንደዛ ነው እያሰማኛል። ደነገጥኩ። ምንድን ነው ጌታ ሆይ እያልኩ ነበር እና
Come on, come on, come on.
የሚቀመጥበት ሰዓት ደርሷል። አይዟችሁ back ያደረጋችሁ እግዚአብሔር የእንደገና አምላክ ነው። አሊ ሲል ነበር የእንደገና አምላክ ነው እኮ። የጠፋውን ልጁ እኮ ቢያንስ እንደ ልጅም ባልሆንም አለ እኮ፣ እንደ ልጅ እንደ ባሪያዎች አንድ ሆናለሁ ነው ያለው። ግን አባትየው ከበፊቱ ይልቅ ራርቶት አይን አይኑን ሳይ ነበረ። አቀፈው፣ እንደ በፊቱ አቀፈው፣ እቅፍ ነው ያደረገው። ከበፊቱ አቀፈው። ካቀፈው በኋላ ምናምን የሰባውን ፍሪዳ ረዱለት፣ ማድረግ ያለባችሁን ነገር አድርጉ፣ መደረግ ግድ አለበት ነው ያለው። እና ምን እንዴት ልላችሁ ፈልጌ ነው፣ ለምንም እንደሆነ ዛሬ እግዚአብሔር የሚቀመጥባችሁ ሰዎች፣ የሚጠቀምባችሁ ሰዎች አላችሁ። እግዚአብሔር መክበር ልማዱ አይደል? የተዋረደውን የተጣለውን መክበር ልማዱ አይደል? ዛሬ የሚከብርባችሁ ሰዎች አላችሁ። እርግጠኛ ነኝ። ዛሬ ህይወት የመረራችሁ ልትኖሩ ትችላላችሁ። የተደጋገመ life እየኖራችሁ ጠዋት ስትነሱ ያንን life እያያችሁ ያላችሁት እግዚአብሔር እውነት እነግራችኋለሁ። አሁን የምታዩትን ግብፅ አታዩም አይደል ያለው? እናንተም አታዩ አታዩም፣ ትበዘብዛላችሁ። ገና ያስበዘበዛችሁ መልሶ ትበዘብዛላችሁ። እግዚአብሔር ይህ እንደገና እድልን የሚሰጥ አምላክ ነው። ሰሞኑ ያቦቅን ሲሻገር የሚል አልበም ወጥቶ ነበረ እና እያነከስኩም ቢሆን ያዕቆብ አለ እኮ መሸነፍን አያውቅም። በህይወቱ ዘመን መሸነፍን አያውቅም። እግዚአብሔር ሲገባው ምድራዊ ሁሉ ነገር አድርጓል። ማድረግ ያለበትን አድርጓል። አባቱን ሸውዷል። ስሙን ቀይሯል። ብኩርናን የወንድሙን ወስዷል። ማድረግ ያለበትን ነገር አደረገ። ግን እሱ ሊያረካው ጥያቄውን ሊመልስለት አልቻለም። መሸነፍ ከተባለ ከኢየሱስ ጋር ተሸንፋችሁ እያነከሳችሁን ብትሆኑም በዓለም ከሚሮጠው ትበልጣላችሁ፣ ወደ dream ኣችሁ ትደርሳላችሁ። ማንከስ ይሁን፣ እግዚአብሔር ላይ ብቻ አርፍዱ፣ እግዚአብሔር ላይ ብቻ ቆዩ። እኔ የምላችሁ እግዚአብሔር ላይ መቆየት ይሁንላችሁ። የቆየ ሰው ሁሉም ደረጃ ይደርሳል። እግዚአብሔር ላይ ብቻ። የምር አይ በጣም ወዳለሁ። ሁሌም ጊዜ እየሰጠኝ እንደስ ከማንም በላይ ሆኜ አይደለም፣ ከምንም በላይ ሆኜ አንተ መስማት ያለብን ብዙ ሰው ትሰማለህ፣ ግን እኔ በጣም እስክጨርስ ድረስ ነው የምሰማው ቦታ ስለሚሰጠኝ። እግዚአብሔር ደግሞ የአንተ ትውልድ ስላደረገኝ በጣም ደስ ብሎኛል። በጣም የምወዳችሁ ናሂ፣ ፖል፣ መሲ ሁላችሁም በፊታችሁ ሰዎች በጣም የማመሰግነው። እናንተን ከእናንተ ጋር ማገልገሌ ከእናንተ ጋር መስማት የእድል ነው። ተባረኮባችኋለሁ።
አሜን። My God, did you hear what አንድ በጣም powerful ያለችው ነገር እግዚአብሔር ከኔ ጋር ስለመኖሩ ምልክቱ እጄ ነው አለች። Oh my God, that's hit me, guys። በጣም በጣም ትላንትና ማታ ከናሂ ጋር እየጸለይን ነበርና ምን አልኩት?
ጸጋዬ ይበቃል የሚል ቃል አለ። ጸጋዬ ይበቃል ትዝ ይላችሁ? ጸጋዬ ለጌታ ለእኔ ያለኝ ጌታ ሆይ አልኩት። ለምንድን ይህን ያላረከው? ለምንድን ያላረከው? ጥያቄዎች ጌታ እንዳለኝ ጸጋዬ ይበቃል። ምን ማለት መሰላችሁ? ካንሰር ይዟችሁ የዛሬ ሕይወት ትሞታላችሁ ሲላችሁ እግዚአብሔር ፈውሰኝ ስትሉት አይ ጸጋዬ ይበቃል። ምን ማለት መሰላችሁ? ካንሰሩ አይፈወስም ግን ትኖራለህ ማለት ነው። ጸጋዬ ይበቃል ማለት አይደል? የካንሰር ስራው በልቷችሁ እናንተ መግደል ነው እያለ ያኖራችኋል። ምንድን ነው ሰው ጸጋ ይበቃል። The grace of God በ healing ብቻ አይደለም በማኖርም ይገለጣል። ምስጋና እንሆን ዘንድ ብዙ ጊዜ እኛ የምንፈልገው እሱን አይደለም። አንዳንድ ነገሮችን አንሳ ስትሉት ጳውሎስ ደግሜ የጠየቁ ሲል አይ ጸጋ ይበቃሃል አለ። አነሳዋለሁ አይደለም ትኖራለህ። የሰው ልጅ ሊያደርግ የሚገባውን ሁሉ ታደርጋለህ፣ ግን አላነሳውም ማለት እሱ መውጊያ ነው። እና አንዳንዴ በጣም አሁን ያብዬ እንዳለች እግሬን እጄን ቀጥልልኝ አይደለም ይኑር መኖርህን አሳያለሁ እያለች በጣም so powerful አገርም እኛ ዘራፍ የምንለው እኮ እግዚአብሔር ከእኔ ጋር መኖሩ እጅ ማብቀሉ ነው ስንል በጣም ሰይጣን ሊሰማ የማይፈልገው ነገር ምንም ነገር አታችሁ ጌታ ሆይ ጸጋ ስትሉት ክብር ሁሉ ለኢየሱስ። በነገራችን ላይ powerful ኡም እሱ ነው። ካንሰር መፈወሱ አይደለም፣ ካንሰር እያለ እናንተ ማኖሩ ድንቅ ነው። ሃሌሉያ። በጣም የሚያስለቅስ ነገር እያለ ማመስገን ከቻላችሁ that's the grace of God ማለት ነው። ተባረኩ እና ጌታን enjoy አድርጉት። እንደዚህ አይነት capacity የሆነ ነገር አለ፣ ግን ጌታ ሆይ አመሰግንሃለሁ፣ ጸጋ ስጠኝ በሉት። ተባረኩልኝ። መስዬ እንኳን ደህና መጣሽ። ገንዬ በጣም ወዳችኋለሁ። እሺ መሲ መሲ ሰባ።
ሰላም ለእናንተ ይሁን። ድምጽ ይሰማል? Yeah፣ ትናንትና ልገባ ብዬ ነበር፣ ኔትወርክ በጣም አስቸገረኝና የግድ መመስከር ስላለብኝ ነው።
እሺ።
ባለፈው አርብ ነበር I think ካሮል እያለ በዝማሬ እያገለገለን ነበረ። ችግር የለውም በመሰከር የዛን ጊዜ በአርብ። Yeah፣ ብዙ ነው፣ በዚህ ብዙ ነው የተጠቀምኩት። ሁል ጊዜ በጣም ነው የምጽናና፣ በጉጉት የምጠብቀው ፕሮግራም ነው። ሰው ጊዜ እንዳልወስድ ትንሽ አጠር አድርጌ ነው የምናገረው እና ጸልይ ብለው ነበረ ያኔ በዛን ሰዓት ለካሮል።
ላመማቸው ሰዎች።
አዎ፣ እና በጣም እኔ ምን ነበረ የሆነ በጌታ ከመሆናችን በፊት በቤተሰብ የሆነ በሽታ በተደጋጋሚ እንዲሞቱ ያደረገ ወይ ደግሞ የገደላቸው በሽታ ነበረ። በጌታ ከመጣም በኋላ ግን ያ በሽታ ቆሟል፣ እግዚአብሔር ይመስገን። ግን ሁል ጊዜ እኔ በተለይ በቅርብ ጊዜ ድምፅ ሰማለሁ፣ ማለት አንቺም በዛ በሽታ ነው የምትሞቺ፣ በእነሱ በሰራሁት በዛ I know ያ ከኔ አይደለም አውቀዋለሁ። ግን በተደጋጋሚ ነበረ የሚረብሸኝ እና ካሮል specific በዛ እኔ በምሰማው ድምፅ ነበረ በዘር ማንዘራችሁ የሰራ አሁንም የምትሰሙ የሚያስፈራራችሁ ድምፅ አለ ያለ ሲጸልይ ነበረ። So no፣ ይሄ የመንፈስ ቅዱስ ድምፅ ነው፣ የኔ ነው አልኩኝ። ማለት እኔ እንደዛ ሰው ሲጸልይ ሁላ ሰምቼ አላቅም። በዘር ማንዘራችሁ በቤተሰቦቻችሁ በተደጋጋሚ በዛ በሽታ የሞተና አሁንም እኔም በዛ በሽታ ልሞት ነው ብላችሁ የምትሰጉ ወይ ደግሞ የሚያስፈራራችሁ ድምፅ አለ ያለ በዛ ሲጸልይ ነበር እና ልክ ያቺ ሴትየዋ መዳኗ በሰውነቷ እንደታወቃት ታወቀኝ። በቃ ይሄ የኔ ነው አልኩኝ። ይሄ የመንፈስ ቅዱስ ድምፅ ነው፣ የኔ ነው። ለምን እና ደስ ብሎኝ ጸልዬ ምናምን ነበረ የተኛሁትና ከዛ አንድ ህልም አየሁኝ። ያ ህልም ምንድን ነው? አንድ ሰውዬ የጋውን ልብስ ለብሰው የዶክተር ለብሰው መጣና የሕክምና result negative ሁሉ ነፃ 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 የሚለው ሰጠኝና አዋጁ ተገልብጧል አለኝ።
አሜን።
እና ማህተም
Wow.
አለበት ወረቀቱ ማህተሙ ተገልብጧል ብሎ ሰጠኝ እና አንድ መዝሙር ስዘምር ነቃሁኝ። የሞት አዋጅ አይሰራም በህይወቴ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የተደረገልኝ ነገር ስላለ ይሄ መመስከር አለብኝ ብዬ ከዛ በቃ ያ ድምፅ ቆመ ማለት ነው። በቃ በማህተም የታተመበት ወረቀት ነው የተሰጠሁት። ኢየሱስ ጌታ ነው። ደስ ብሎኝ ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ትናንትና አልገባ ብዬ በጣም እምቢ አለኝ ኔትወርኩ፣ እንዳልመሰክር ነው ገባኝና የግድ ዛሬ መግባት አለብኝ ብዬ ነው። ክብሩ ለጌታ ስለሆነ።
ተባረክ።
ተባረኩ።
መስዬ፣ ደጋግመሽ ብዘምሪው ደስ ይለኝ ነበር። I think network የሚረብሽ ይመስላል። ራሱን መዝሙር በጣም ደስ ይላል። I know, I know, I know.
አዎ፣ አዋጅ ገልብጧል ጌታ። ጌታ አክብሩልኝ፣ ጌታ አመስግኑልኝ።
ተባረክ። እሺ፣ እሺ። ክብር ሁሉ ቤኒ አንድ ልጅ ትዝ ይላችኋል። ሐዋሳ ራሴን አጠፋለሁ ቤት ምናምን ብሎ የነበረ ልጅ፣ በጣም ቤኒ ትምህርቱን ፓስተር ካስሽ we love you, you are blessed. Yeah, ቢኒ ጌታ ህይወቱን አትርፎት ተመርቋል። ትላንት I think next week ይመረቃል። ትዝ ይላችኋል። ሱፍ እንደውም ሙሉ ልብስ እንገዛልሃለን ብለህ ነው አለ። Yes, ቤኒ ያለህ እና ጌታ you remember him, so ተስፋ ቆርጦ ከጌታ ቤት ወጥቶ ምናምን አሁን ወደ church ገብቶ ያገለግላል ጌታን። ጌታ ህይወቱን በጣም ራሱ ቢመሰክር በጣም ድንቅ ነበረ። በጣም ድንቅ ነው። በጣም ድንቅ ነው። እስቲ ቤኒ እስቲ ሞክር። ቆይ አንዴ አንዴ ያብዬ በጣም የእውነት በኢየሱስ ስም የኔትወርክ ስራ ገሰጽኩ። እግዚአብሔር ይገስጽ ስራ። ቆይ ያብዬ አንዴ ቆይ ላስገባው፣ ቢኒ ግባ። አንዴ ቆይ ያብዬ okay፣ መልሽ ያስገባል። ሱፋችሁ ይመሳሰላል። አንድ ጊዜ okay። Praise God, praise God. እና በጣም ቪዲዮ ራሱ የሚገርም ነው እና so so amazing። በእውነት እንዲህ ተደስቼ አላውቅም። በጣም እናቱ ራሱ contact ሊያደርጉን አስበዋል እና በቃ አስባችኋል። ከጌታ ቤት የወጣ ሰው completely በቃ በጣም አዝኖ ከጌታ ቤቱ በራሱ ተስፋ ቆርጦ ምናምን ነበረ። ምሽት ላይ ነበረ። ቤኒ ያለ ኔትወርክ okay። ሌላ ሰው testimony ያለው እንዲህ አይነት testimony ብዙ ሰዎች back አንድ ልጅም በጣም ደስ ያለ ልንገራቸው። እሱም I think ወደ ደቡብ አካባቢ ህይወቴ ጤነኛ አይደለም ብሎ ተመልሶ አሁን ወንጌል እየሰበከ ነው። Can you imagine back አድርጎ የወጣ ልጅ እዚህ ቪዲዮም ለቋል ቲክቶክ ላይ እና okay, alright፣ ጌታ ክብሩን ይውሰድ። ጌታ ህይወት እያዳነ ስላለ ጌታን አመሰግናለሁ። Okay፣ እስከዛ ድረስ yeah መሲ የምትይው ነገር አለ? መሲ የመሲ ምስክርነት ሰምታችኋል። በርሊንን burn አርጋው ነበረ። ያው so መሲ what happened? So አንዲት እህት እዚህ አገኘሁኝና በቀደም ዕለት መሲ ጌታን ከተቀበለች ዓለም ሁሉ ነው ጌታ የሚቀበለው አለች። ምን ነው ስላት፣ እንዴ እኛ ራሳ እኮ በቃ በቃ አልለውም እኔ በቃ ማለት በጣም እሷ ህይወቷ ተነካ በአንቺ ለውጥ ማለት ነው መሲ፣ በጣም የእውነት እና አውቃታለሁ፣ ሕያው ምስክር ነኝ፣ አብረን ነበርን ጀርመን አለች። እግዚአብሔር የእውነት ሰው ይቀይራል፣ እሷ ናት መስዬ የእውነት ጌታ ኢየሱስ ቀይሯታል። እና ስለ አንቺ ጌታ እባርካለሁ።
ክብር ሁሉ ለኢየሱስ ይሁን።
አሜን።
የረዳኝ ጌታ ስሙ ይባረክ።
አሜን።
የረዳኝ መንፈስ ቅዱስ ይባረክ።
አሜን።
ያው ያለ ጸጋው ምንም አንችልም አይደል?
Yes.
እና ያው ጸጋው ይረዳል፣ ያነሳል፣ ያበረታል፣ ያጸናል በቤቱ። ክብር ሁሉ ለኢየሱስ ይሁን።
አሜን አሜን አሜን። ተባረኪ መሲ።
አሜን።
ገንዬ okay፣ እሺ። ሪቾ የምትይው ነገር አለ?
ፓስተር፣ የጌታ ኢየሱስ ይባርካችሁ። ጌታ በአምልኮ በጣም ተባርኬያለሁ።
ቆይ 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 ቆይ፣ የቤን ሰራ፣ የቤን ሰራ። ቆይ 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 ቆይ። ቤን አለክ? ቢኒ፣ ጌታ ሆይ እርዳው እርዳው። ቢኒ አታጓጓም በጌታ። ቢኒዬ ድምፅ ናፈቀን። Oh God, that's messed up. Okay, እሺ፣ ሲደርስ ይሰራል። እሺ ሪቾ ቀጥይ እንጂ።
እሺ ፓስተር፣ የጌታ ኢየሱስ ይባርክህ። መቼም ሁል ጊዜ ነው የምባረከው።
ቢኒ ያለ?
ይቅርታ፣ እኔ ይሰማል ፓስተር?
አሁን ይሰማል።
እንትን እያለኝ አይደለም።
ቢኒዬ በቃ እሺ፣ ጓጓን እኮ መድኃኒዓለም። ግማ አትጫወትብንም ጌታ እንደ ልቤ ልተፋው ምን ዕዳ በለው። ሪቾ ቀጥይ አንቺ።
ኔታ እንልክለት ነገር ፓስተር ምን እናደርጋለን? እኛም የህይወት ምስክርነቱን ብትሰማ በጣም ደስ ይለኛል። ምክንያቱም ነበርኩኝ ያኔ መቶ ራሴ ላጠፋ ነው ብሎ ሲያለቅስ እናንተ ቃል ስገባለት አስተምርሃለሁ ምናምን ስትለው encourage ስታደርገው ነበርኩኝ እና እዚህ ደርሶ ደግሞ ይሄንን ቀን በማየታችን እግዚአብሔር ይባረክ። ስለ አንተ እግዚአብሔር ይባረክ። እግዚአብሔር በእውነት በጣም ነው ደስ የሚለው ፓስተር። ይሄ ፍሬ እኮ ነው፣ የአገልግሎት ፍሬ ይሄ ነው እና እግዚአብሔር በዚህ ብዙዎች በሚጠፉበት አንተ ደግሞ ብዙዎችን እየሰበሰብክ በእግዚአብሔር ቃል እያነጽክ በድካማቸው እየቆምክ ብዙ ፍሬ እያፈራ ስላለህ እግዚአብሔር ይመስገን። አሁንም እግዚአብሔር ያበርታህ። ዛሬ ስለ ልብ ንጽህና እያሰብኩ ነበር እና የተራራው ስብከት ላይ ያለው እግዚአብሔር ቃል ማቴዎስ 5:8 ላይ ስለ ልበ ንጹሐኖች እግዚአብሔርን ያዩታል ይላል እና ንጹህ ነገር በቃ እንከን የለበትም። ንጹህ ነገር ሁለንተናው ለእግዚአብሔር የተሰጠ ነው። በቃ ምንም ነገር የሚያስቀረው የለም እና ንጹህ የሆኑ ደግሞ ቅይጥ ዓላማ የሌላቸው በቃ እግዚአብሔርን ብቻ የሚያስቡ እግዚአብሔርን ብቻ ያወቁትን የተረዱትን የገባቸው ልክ እንዳንተ ለትውልድ ሁሉ ኢየሱስን የሚያሳዩበት እና እኔ በጣም የገረመኝ እኒህ ልበ ንጹሐን ሰዎች ክርስቶስን በዚህ ምድር በስራው ያዩታል። በስራው ተገልጦ አብሯቸው ሲሰራ ያዩታል እና ይሄ ደግሞ በህይወትህ ላይ እግዚአብሔር እያደረገ ስላለ በአንተ ህይወት ብዙዎቻችንን ከደከምንበት ስንዝል አንተን አይተን እንበረታለን። በቃ እና ተስፋ ስንቆርጥ በቃ ነገሮች ይመጡና ግራ ሲያጋቡን አንተ ደግሞ የህይወት ምስክርነት የመጣህበት በቃ ሻካራው መንገድ አሁን ያለህበትን ስናይ ይሄ በቃ የወንጌል በቃ መንገዱ ይሄ ነው ብለን እንድንበረታ አድርገናል እና በዚህ ዘመንም አብሮ ክርስቶስ አንተ ጋር ሲሰራ ታየዋለህ። ደግሞ በክብሩ ኢየሱስ ደግሞ ሲመጣ ደግሞ ፊት ለፊት እናየዋለን እና ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና የሚለው ቃል በጣም አይምሮዬን ይዞት ነው የዋለው እና በልብ ንጽህና እግዚአብሔር ይባርከን። ተባረኩ።
አሜን አሜን። ሪቾዬ ብሩክ ሁኚ። በእውነት የጌታ ቀን ሲመጣ guys የሪቾ testimony በቃ ያስደነግጣችኋል በጣም እና የጌታን ቀን ነው የምንጠብቀው። በጣም ጌታ ደግሞ እድል ይሰጠናል። በጣም ተባረኩ።
ሁሌ እንደምለው እዚህ ጋር broken piece ነው የተሰባሰበው። በጣም ነግሬያቸዋለሁ። እንኳን depressed ሆንኩ፣ እንኳን ራሴን ላጠፋ ተነሳ። ሩቅ አልነበረም እኮ የዛሬ 5 ዓመት። እንኳን ተሰባበርኩ፣ እንኳን ያልኩት አሁን ነው። እንኳን ተጣልኩ፣ እንኳን ሰዎች ገፉኝ፣ እንኳን አትጠቅም ተባልኩ። እንኳን ክብር ሁሉ ለኢየሱስ ይሁን። ጌታ አንስቶኝ ደፋር አረገኝ፣ ስለ እግዚአብሔር ምሕረት እንድናገር። በቃ ደፋር፣ ማንንም ላልመካ፣ በእግዚአብሔር ላይ እንድመካ። ክብር ሁሉ ለውድቀቴም ለመነሳቴም የእግዚአብሔር እጅ ብቻ፣ እግዚአብሔር ነው የኔ ተጠሪ፣ እሱን እንድናስብ አደረገን። ጌታ ይመስገን። ሪቾዬ በእውነት በእውነት እዚህ ጋር ሁሌ የምናገረው ነገር አለ። ውድቀቶቻችን የመጽሐፎቻችን ክፍሎች ናቸው። አንጠላቸው። As a part of the book። አንድ በጣም የምወደው ወዳጅ አለኝ እና ጌታ እንደዚህ አለኝ። በጣም ጠላሁት። በጣም ህይወቴን እዚህም ነግሬያቸዋለሁ። ሁሌ ውድቀቴን ሳውራ አስጠላኝ። ጌታ እንዲህ አለኝ፣ እንዲህ አለኝ ጌታ እንዲህ አለኝ፣ ይሄ እኮ የህይወት ክፍል ነው አለኝ። ታውቃላችሁ፣ this part of your life ማለት የምትጠሉት አይደለም። እግዚአብሔር የጻፈብን መጽሐፍ እኮ ነው። እኛ ያሳለፍነው ነገር haunt ሲያደርገን፣ ይዞ ሲያስቀረን ነው በጣም wrong። እንደ ወርቅ ግን አድርጎ አውጥቶናል። ክብር ሁሉ ለኢየሱስ ይሁን። ለሁሉ ድምፅ እንሆን ዘንድ ጌታ ይመስገን። ተባረኪ። ጆሲዬ ወጣ። I wish ቢቀር ደስ ይለኛል። ዛሬ I'm super happy። ኢትዬ የምትለው ነገር አለ እኔ ወዳጅ? Yeah, go ahead, please say something.
የምለው ነገር ምንድን ነው? እና ወደ እሱ ሲመጣ ሮጠ ይሏል። ደጅ ደጅ ያይ ስለነበር እና anticipate ያደረግ ስለነበረ፣ ትዝ ይላችሁ ከሆኑ በጣም የሚያስደንቅ አይነት filth ውስጥ ነበረ፣ ቆሻሻ ውስጥ ነበር የነበረው እና አሳማዎች የሚበሉትን አይቶ እስከሚጎመዥ ድረስ አንጀት የራቀው፣ የቆሸሸ፣ የሚሸት፣ የንጉስ ልጅ ሆኖ ግን እንደ ልጅ የማይኖር፣ ከባሪያ በታች የማይኖር፣ በአባቴ ቤት ያሉ ሙያተኞች ከዚህ የተሻለ ህይወት ይኖራሉ በሚል ቁጭት የሚኖር፣ ከባሪያም በታች የነበረ state of mind, state of being ላይ ነበር የነበረው። ወደ አባቱ ግን ሲመጣ የአባቱ ነገር በጣም ይገርመኛል። አቅፎ ይላል፣ አንገቱን አቅፎ ሳመው ነው የሚለው። አንገቱን እዚህ ስር ገብቶ ሳመው። In the most vulnerable, in the most ticklish, in the most personal ቦታ፣ almost ልቡን የሳመው ያህል ማለት ነው። ምክንያቱም ፊዚክሊ ዩ ካንት ሪች። አንገት ስር እናት ነች የምትስመው፣ አባት ነው የሚስመው። ልጆቼን አንገታቸው ስር ነው በቃ የምስማቸው። የልጆቼ ጠረን የሚታወቀኝ አንገታቸው ስር ስገባ። የአባትን ልብ ነው ዛሬ በዚህ generation ላይ እንድንናገር እንድናመጣ። ይሄ በቃ I don't deserve God's love anymore፣ እኔ ከእግዚአብሔር ቤት ከወጣ ቆይቻለሁ፣ reputation ተበላሽቷል። Once upon a time አገልጋይ ነበርኩኝ፣ ኃይል ነበረኝ፣ መቅኔ ነበረኝ፣ የጀርባ አጥንት አከርካሪ ነበረኝ። አሁን ግን ጠላቴ መጥቶብኛል ለሚለው ሰው የአባት ፍቅር አንስቶ አንገቱ ስር ነው የሚስመው። አይገርምህም? በቤት ያለው ደግሞ የሚታበየው ማለት ነው። Everything is going well, I'm doing the kingdom's work፣ እንደኔ ያለ ደግሞ ኬት ይመጣል ብሎ ደግሞ የእግዚአብሔርን ፍቅርና የእግዚአብሔርን ጸጋ በስራው ልክ ደግሞ ለሚመካው ሰው የዚህ የጥፋተኛ ልጅ ወደ ቤት መምጣት uncomfortable ያደርገዋል። አልዬ፣ የእግዚአብሔር የአባት ልብ ግን የገባኝ ምን እንደሆነ ታውቃለህ? አንተ እኮ ከኔ ጋር ነህ። ይሄ የምታየው ሁሉ የአንተ ነው። ልጅ ነህ እንጂ ባሪያ አይደለህም። Why you bothered? እንዳውም በደጅ ያለው ሲመጣ ደስ ሊልህ ይገባል በሚል ፍቅር ሰዎችን ያቅፋል። ያ መንፈስ ነው የተሰጠን ለዚህ room ብዬ አስባለሁኝ እና keep that in mind, keep that in mind። ይሄ መንፈስ ነው ሰዎችን ወደ ነበሩበት ወደ አስቀደመው ፍቅር የሚመልሰው ብዬ አስባለሁኝ እና even as I speak this በእውነት ነው የምልህ ሰዎች profile ስማቸው አይታወቅም፣ ፎቶቸው አይታወቅም። Anonymous ሆነው ነው የሚገቡት። Because anonymity ምንን ያመጣልናል ብለው ያስባሉ? Safety ያመጣልናል፣ ማንም ሰው አያውቀንም ይላሉ። አንዳንድ ጊዜ ክፉ ነገርም ይናገራሉ። ልባቸው ግን it's craving for something because you can never rename your heart before the Lord። በእግዚአብሔር ፊት profile picture ን ልትደብቅና ስምህን ልትለውጥ አትችልም። በእግዚአብሔር ፊት ልክ በገበታ ላይ እንዳለ ምግብ ሁሉ ነገር የተገለጠ ነው። ለዛ ነው ኢየሱስ ሰማርያዊቷን ሴት ሄዶ ያገኛት። He knew exactly who she was.
He knew that she was a Samaritan and she was saying, "You don't know me. እኔና አንተ ህብረት ልናደርግ አንችልም። አንተ እኮ አይሁድ ነህ፣ ከኔ ጋር ምን ህብረት አለን?" ትለው ነበር። ግን ምን እንዳለ ታውቃለህ? As a matter of fact ባልሽ አሁን ራሱ ያለው የአንቺ አይደለም፣ ከዚህ በፊት ደግሞ ብዙ ጊዜ ፈተሻል ብሎ ታሪኳን ነገራት። He told her who she is. He told her her profile name. He told her her password. He told her everything. በጠራራ ፀሐይ ውሃ ራሱ ልትቀዳ የመጣችው when the sun is at the highest scorching በነበረው ፀሐይ የመጣችው ለምንድን ነው ታውቃለህ? ማንም በዛ ሰዓት ውሃ ስለማይቀዳ ይህንን anonymity ውን ፈልጋ ነው ማንም እንዳያውቃት የነበረው። አልዬ፣ የአዲስ ኪዳን አገልግሎት በ profile ስማቸው ምንም ሰው የማያቀኝ ነው ብለው የሚሳደቡትን እንድንወድ፣ እንድንጠጋ፣ እግዚአብሔር ይወድሃል እንድንል። ምክንያቱም when we speak love, love profile name ፈልጎ አይደለም ሰዎችን የሚነካው። ምስክርነት የሰውን profile picture ወይም ደግሞ avatar ፈልጎ አይደለም የሚነካው፣ ልብን ነው የሚነካው፣ ታሪክን ነው የሚናገረው። ኑ ታሪኬን የነገራችሁን ላሳያችሁ ብላ ወደ ከተማ ሮጠችን ስራዋን ትታ አለ። በቃ she's no longer ashamed. They will come out, they will say እግዚአብሔር ይህንን አድርጎልኛል፣ ስሜ እከሌ ነው ብለው ይናገራሉ። ለመሰለ ፍቅር መሬት ጠብ አይልም። ፍቅር አረስርሶ ልክ ውሃ ባዶውን እንደማይመለስ love will never come back void። እኔ በጣም ልቤ ዱባ ነው my brother። እና እግዚአብሔር እነዚህን ሁለት ነገሮች በውስጤ ሲያደርግ I was patiently waiting። ኢቱ የምትናገረው ነገር አለ ስትለኝ ለመናገር ማለት ነው። በቃ እግዚአብሔር behind anonymity፣ ይሄ ምንድን ነው፣ anonymous መሆን፣ በቃ ይሄ ማንም አያውቀኝም በሚለው facade ና ሽፋን ውስጥ ሆነው የሚደረገውን ነገር እግዚአብሔር ስለሚራራ user 1234 integer ሆኖ ሰው እዚህ የሚመጣው የሆነ ነገር የልቡ ፍላጎት አለ፣ የልብ ጥያቄ አለ። ያንን ደግሞ ሊያረካ የሚችለው የእግዚአብሔር የአባት ፍቅር ብቻ ነው። ስለዚህ don't be bothered ሰዎች ሲሳደቡ። You should rejoice knowing that some stranger decided to come to this room. እዚህ room ውስጥ የሆነ ማንነታችንን ምን እንሁን ማን እንሁን የማያውቅ ሰው መግባቱ በራሱ ደስ ሊለን ይገባል። እግዚአብሔር ነው ይህንን ያደረገው፣ በቃ እድልን የሰጠው። እና የአባትን ልጅ የልጅን ልብ ወደ አባት መልሳለሁ የሚለው የኢዩኤል ትንቢት በበዓለ 50 መፈጸም ጀመረ እንጂ አላለቀም። It will continue to happen. የልጆችን ልብ ወደ አብ አባት ልብ የሚመልስ የፍቅርን አገልግሎት experience አድርጌያለሁ። አሁንም ክብር ለእግዚአብሔር ይሁን። ጨርሻለሁ። አልዬ፣ thank you so much። ይህን ነበር ልል የፈለግኩት።
በዚህ የእውነቴን እኮ ነው የምላችሁ። በዚህ ትውልድ መካከል እየጠፋ ያለው ቅዱሳን በቅዱሳን እጅ ነው። በእኛ አይሆንም። እግዚአብሔር በእኛ ትውልድን ይታደጋል። ክብር ሁሉ ለኢየሱስ ይሁን። በጣም so super excited ዛሬ የእውነት የእውነት ደስ ብሎኛል። ለመሰላችሁ ናሆሜ፣ I love you። ዛሬ እግዚአብሔርን ቃል የምንሰማው ከናሆሜ ነው። So it's honor, it's honor። በእግዚአብሔር ፊት ነው የምላችሁ። I never see discipline person። በእውነት ያለ እድሜው 20 ቤት ውስጥ ነው ያለው። ያለ እድሜው ያሸመገለው ቁጭ ብሎ 8 ሰዓት 9 ሰዓት ቁጭ ብዬ የእግዚአብሔርን ቃል ሳስተምር የእውነቴን ንቅንቅ እንኳን አይልም። ጸሎት ቤት is faithful፣ ይመራል። ጸሎት ቤት 24 something guys, I cannot እኔ ሁሌ ነው የምለው ይሄ የልሽም እንደውም ማታ የቀለድኩበት አንተ እኮ 80 ዓመት ሰውዬ አይደለም ያለው ሴትይቷም አሉ ነው ያልኩት። ሁለት ናቸው። You have that አንዳንዴ ይህ ሰውዬ ሽማግሌ ውጧል የሊ ትላል። ናሆሚ ሁለቱንም ነው ያወጣው፣ የ80 አሮጊትና የ80 ሽማግሌ ማለት ነው። ባይደንን ግን እያልኩ አይደለም፣ እሱ ቃል ይሰጣል። ይሄ በጣም በቃ በእውነት the most matured person ናሆሚ፣ I'm proud of you. I'm proud of you. I'm proud of you, bro. I'm really proud of you። እኔ ከአንተ የእግዚአብሔርን ቃል መስማቴ ክብሬ ነው።
I love you so much። የሚቀጥለውን mute አድርገን
ፓስተር
mute አድርገው። እስከ ዛሬ ታክሰ ታክሰ ዛሬ ምን ያንቀዠቅዣል? Mute አድርግ። ክብር ሁሉ ለኢየሱስ። Mute አድርገው።
ተደርጓል እኮ ፓስተር። It's a fan ነው።
ድምፁን ነው mute አድርገው ያለው።
Oh, የኔ
አዎ። እና guys በመጀመሪያ ከማገልገሉ በፊት እንድትባርኩት እፈልጋለሁ። በጣም እንደምትወዱት ንገሩት። Tell him how much you love him። በጣም ብዙ ሰዎች ናሂ ይወዱሃል። በጣም የእውነት I love you so much is honor, is honor። እውነት አንተ የተባረክ ነህ። ይሄ አቅም ግንባታ አይደለም። He knows I love you so much። የጌታ እጅ ባንተ ላይ ነው ያለው። የሚቀጥለውን ትውልድ ትመራለህ። አትወድቅም። የፈራኸው አያገኝህም። In the mighty name of Jesus። ማታ ነግሬሃለሁ። እግሮችህ በዘይት ጠልቀው ታገለግላለህ። በጌታ በኢየሱስ ስምና እኛን የነካ ነገር አንተን አይነካም። እኛ በተሳሳትንበት መንገድ አትሳሳትም። በወደቅንበት መንገድ አትወድቅም። እባርክሃለሁ በጌታዬ በኢየሱስ ስምና ስልጣን። የልዑል እጅ ይደግፍሃል። እሱ ጥበብና ማስተዋል ይሆንልሃል። እሱ ክብር ይሆንልሃል። ሃሌሉያ። የአብን ክብር እንዳልፈለገ ይልቁኑ ኢየሱስ ራሱን እንደ ባሪያ እንደቆጠረ እንዲሁ እባርክሃለሁ። ትዕቢት ባንተ ዘንድ አይገኝም። እኔነት ባንተ ዘንድ አይገኝም። በጌታ በኢየሱስ ስምና ስልጣን ክፉ ጎልማሳነት ምኞት አያጠቃህም። በእግዚአብሔር ጸጋ ታገለግላለህ። ልዑል ከፊት ይሄዳል። ጌታ ኢየሱስ እንዳለ እኔ አገለግላችኋለሁ እንዳለ እናንተ ግን መስቀሉን ተሸክማችሁ ተከተሉኝ እንዳለ በኢየሱስ ስምና ስልጣን በጌታ በኢየሱስ ስም ባረክን። ድምፅህ ምድሪቷን ይሙላ። ስምህ ሳይሆን ስሙ ባንተ ይግነን። በጌታ በኢየሱስ ስም ባረክን። የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእግዚአብሔር ምክር፣ የልዑል የእግዚአብሔር በጌታ በኢየሱስ ክርስቶስ ስም wisdom ባንተ ላይ ይፍሰስ። እንሰማሃለን፣ ተናገር። We love you። ተባረክልኝ ናሂ።
Praise God. Pastor, I love you too በጣም። You know that every one of you here እዚህ ያላችሁ ጌታ ይመስገን። Hero for Jesus family እዚህ ያሉ እና ክብር ሁሉ ለኢየሱስ ይሁን። አንድ ነገር ነው በጣም ሁሌ የምገረምበት ነገር አለ። ሁላችን እዚህ የሰበሰበን ኢየሱስ ነው፣ ማንም አይደለም የሰበሰበን። በምህረቱ፣ በቸርነቱ፣ በበጎነቱ እንደኔ የተማረ የለም። እንደኔ ከኃጢአቱ የተሻረለት የለም። ኢየሱስ እንደኔ ያሰበው ማንም የለም እና የመጨረሻውን መወደድ የተወደድነን በዚህ ያለ ነው። አብ የመጨረሻ ያለውን ልጆቼን ወድበታለሁ ያለውን ፍቅር የሰጠን ልጁን ነው የሰጠን፣ ኢየሱስ ነው የሰጠን። ኢየሱስ የሞተበት አንድና አንድ ምክንያት ነው guys፣ የዘላለምን ሕይወት ለእኛ ሊሰጠን ሞቶልናል። ይህንን ፍቅር ለመካፈል ሁላችን በዚህ ያለን በእያንዳንዳችን በየጓዳችን የገባ ኢየሱስ እያንዳንዳችንን እያረሰረሰን ነው ያለው እና ዛሬ አንድ የእግዚአብሔር ቃል ትንሽ ነገር እንበልና ከዛ በኋላ ወደ ሌላ ፕሮግራም እንሄዳለን እና ዕብራውያን መጽሐፍ ላይ ያለውን ቃል ነው የምናነበው። ዕብራውያን 9 ላይ ያለ ቃል ትንሽ ጌታ ሲያስተምረኝ የነበረውን ቃል።
ወፍጮ ቤት ነው ያለው ከጎን ወይስ?
ይሰማል? Praise the Lord። የእግዚአብሔርን ቃል ከማንበባችን በፊት አንዴ እንጸልይ አይደል? ሌላ ቃል። Praise the Lord። እግዚአብሔር አምላክ ሆይ፣ አብ አባት ሆይ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁንልን። አባት ሆይ ደግሞ በፊትህ ቃልህን ልንሰማ ደግሞ ከቃልህ ጌታ እግዚአብሔር ልንማር በዚህ ያለን መንፈስ ቅዱስ የእያንዳንዳችንን ልብ እንድትነካ በጌታ በኢየሱስ ስም ጸልያለሁ። እያንዳንዳችን ልባችንን ከፍተን ለዛሬ ለእኛ ያለህን ልትመግበን ያለውን ይህንን ቃል መመገብ እንድንችል በኢየሱስ ስም ጸልያለሁ። ጌታ ሆይ እናመሰግንሃለን። ዛሬም ለልጆች ስለምትራራ ስለምትሳሳልን እናመሰግንሃለን። መልካሙ እረኛችን ኢየሱስ ዛሬም በዚህ ስላለ በጎችህን በዚህ አሰማርተህ መልካም እረኛ ደግሞ ነፍሱን ለበጎቹ ይሰጣል ያልክ፣ ሃሌሉያ፣ በዚህ ስላለ ሁላችን ወደ ነፍሳችን እረኛ ወደ ነፍሳችን ቤዛ መመለስ ስለሆነልን እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። እናመሰግንሃለን በጌታ በኢየሱስ ስም አሜን። Praise the Lord። ዕብራውያን መጽሐፍ ምዕራፍ 9ን እያጠናው ትንሽ ጌታ ካስተማረኝ ነገር ላይ ትንሽ ነገር ልበላችሁ። ከቁጥር 25 እስከ ቁጥር 28 ያለውን ቃል ነው ዛሬ ትንሽ share ማደርጋችሁ እና I don't know ማንበብ የሚችል ሰው ካለ ፖሊ ማንበብ ከቻል ዕብራውያን 9 ከ25 እስከ 28። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ በዚህ አለ። በጣም ኢየሱስ በዚህ አለ። Praise the Lord። ጌታ በዚህ አለ። አገኘው bro? ዕብራውያን 9 ከ25 እስከ 28። ሃሌሉያ።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነበዋል። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲሁም ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ሊያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል።
ጌታ ይመስገን። ኢየሱስ ስለ ኃጢአታችን ሞቶልናል አይደለ? ስለ በደላችን በመስቀል ላይ ዋጋ የተከፈለ ነው። It's paid, guys, it's already paid። የተከፈለ ዋጋ፣ ምንም ያልከፈልንበት፣ ምንም ያላዋጣንበት ዋጋ። እና ቁጥር 25 ላይ ሲጀምር እንደዚህ ይላል፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ይላል። እና እዚህ ቃል ላይ የሚገርማችሁ ነገር ከፍ ብሎ እዚሁ የዕብራውያን መጽሐፍ ላይ ምዕራፍ 9 ከፍ ብሎ ቁጥር 7 ላይ ሊቀ ካህናቶች የሚገቡበትን ስለ ቅድስቱ ስፍራ ይናገራል። So most holiest የሚባለው ስፍራ፣ ምድር ላይ ያለው ስፍራ ላይ የሚገባው ሊቀ ካህን ነበረ። ያ ሊቀ ካህን የሚገባው በዓመት ይኸውላችሁ አንድ ጊዜ ነው የሚገባው። ሲገባ ደግሞ የሚገባው የራሱን እና የሰዎችን የኃጢአተኞችን ኃጢአት ለማስተሰረይ ይገባ ነበር። የማንን? የራሱንም ኃጢአት፣ ከዛ ደግሞ የኃጢአተኛውን ኃጢአት ይዞ ደግሞ የሚገባው ደም ነበረ። Because እዚሁ መጽሐፍ ላይ ዕብራውያን 9 ላይ ያለ ደም ስርየት የለም፣ ደም ሳይፈስ ስርየት የለም ይላል። So ይህንን ስርየት ለማድረግ ወደዛ ይዞ የሚገባው ደም የነበረው ግን የፍየልና የኮርማዎችን ደም ነበረ። እዚህ ጋ ይኸውላችሁ ይሄ ሊቀ ካህናት እንደዛ እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም የሚለው ኢየሱስን ነው። Because Jesus, he paid the price፣ የራሱን ደም ከፍሎ ያ የእግዚአብሔር በግ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ኢየሱስ የራሱን ደም ይዞ ወደ አባቱ ገባ። Praise the Lord። ያ የተከፈለ ዋጋ guys ይኸውላችሁ ወደ አባቱ ሲገባ የኢየሱስ ክርስቶስ ደም የጽዮንን በር አስከፈተው። ሃሌሉያ! የጽዮን በር ተከፈተልን። እያንዳንዳችን በዛ መግባት ሆነልን። ግን ምንድነው ለምንድነው ኃጢአት እንደዚህ ሆነው ብለን ስንል ይኸውላችሁ የመጀመሪያ አብ እግዚአብሔር የሰው ልጆችን ከፈጠረበት ጊዜ ጀምሮ ከፈጠረ በኋላ relationship ነበረው አለ በገነት ከአዳምና ሔዋን ጋር በጣም በ conversation እዛው እየመጣ እያነጋገራቸው relationship ነበር። ከዚያ ይኸውላችሁ ያ relationship ላይ ኃጢአት የሚባል ነገር ገባ። በ deceivement ምክንያት፣ በሽንገላ ምክንያት ኃጢአት የሚባል ነገር ገባ። ከዛ እግዚአብሔር ያ የሚወደውን ከሰው ልጅ ጋር የነበረው relationship መሀል ኃጢአት ገባ። Then when that sin እዛ ጋር ከገባ በኋላ እግዚአብሔር ከሰዎች ጋር communicate ለማድረግ የተለያየ ሰዎችን because Sin የእግዚአብሔርን ከ nature ኡ ጋር አይሄድም። Because he is holy. So holy ሆኖ እስከነ ኃጢአታችን ሊሸ አይችልም። So በዛ relationship ኃጢአት ገባና እግዚአብሔር ከሰዎች ጋር connect ለማድረግ በብሉይ ኪዳን እንዳነበብነው በነ ሙሴ፣ በነ አብርሃም፣ ካህናትም ደግሞ በነ አሮንም ደግሞ እያደረገ እግዚአብሔር ከሰዎች ጋር connect ያደርግ ነበር። ሰዎችን ያጠፋ ነበር። ሰዎችን በመፍጠሩ ይጸጸት ነበር። ከዚህ በኋላ ግን አልጸጸትም ያለበትም time አለ እግዚአብሔር። ከዛ በኋላ ይኸውላችሁ ያ ነገር ከሆነ በኋላ እግዚአብሔር ለዘመናት ከሰው ልጅ ጋር ያለውን relationship ለመመለስ ኃጢአትን ይፈልገው ነበር። He was looking for that sin. So that sin መጥፋት ነበረበት። So ያንን ዋጋ ለመክፈል ሰዎች አይከፍሉትም ነበር። ማንም ሊቀ ካህን ሊከፍለው አይችልም። ሊቀ ካህኑ ራሱ ለራሱ ለማስተሰረይ ይገባ ስለነበረ so አንድ holy ተገኘ። እግዚአብሔር አብ ዞር ሲል ልጁን አገኘው። ሃሌሉያ! ልጄ አለ አለ። ይህንን ዋጋ የሚከፍል አለ አለ። There is a price that has to be paid ለእኛ ለኃጢአተኞች። ያንን ዋጋ ሊከፍል የሚችለው አንድ ነው፣ እሱም ኢየሱስ ብቻ ነበረ። Then you know what? ኢየሱስ ወደዚህ ምድር መጣ። Then ኢየሱስ ያ ህማሙን የምናውቀው ነው አይደለ? ኃጢአትን በሙሉ ተሸከመ። በዛ ጊዜ የነበረውን የእኛን የኃጢአተኞችን በሙሉ ኃጢአት ተሸከመ እና እንደውም አባት ሆይ ብሎ ያንን ጸሎት ከጸለየ በኋላ አብ ይልና ፊቱን አዞረበት ይላል። Because በዛ ሰዓት ይመለከት የነበረው ኃጢአት የማያውቀው እሱ የእግዚአብሔር ልጅ ፍጹም ሰው ፍጹም አምላክ የነበረው የእኛን ሁሉ ኃጢአት ተሸክሞ ሲመለከተው በዛ ሰዓት አብ የተመለከተው ኃጢአትን ነበረ። ኃጢአትን ደግሞ ይጸየፈው ስለነበር ያንን ኃጢአት ወስዶ መስቀል ላይ መጠረቅ ነበረ። It was supposed to be paid, guys. So you know what happened? ያንን ኃጢአት ወሰደና በመስቀል ላይ ጠረቀው። So የሰዎችና ከእግዚአብሔር ጋር የነበረን relationship በኢየሱስ ክርስቶስ በኩል fix ተደረገ። So ወደ እኔ አለ ኢየሱስ እኮ አለ፣ እኔ አለ እውነት ነኝ አለ፣ ህይወት ነኝ አለና ከዛ በኋላ አንድ ነገር አላል፣ መንገድ ነኝ፣ ከኔ በቀር ወደ አብ የሚመጣ የለም። Guys, never። ከኢየሱስ በቀር ወደ አብ የሚሄድ ማንም የለም። በኢየሱስ በኩል ካልሆነ አብም አያቀንም አያቀንም። እያንዳንዳችን የምንታወቀው በሱ ነው። ያ price ተከፈለና ያ ከእግዚአብሔር ጋር የነበረን relationship ተመለሰ። So right now ለዛ ነው እግዚአብሔር it's not like Christianity is not religion የምንለው because he is a perfect God። መክፈል ይችላል። ከፍሎታል። ከፍየዋለሁ አለ። ታዘዘው። እስከ መጨረሻ የወረደው ሊከፍልልን። ኢየሱስ ይኸውላችሁ እኛን ተካፍሎ ወደ ምድር ሲመጣ እኛን ተካፍሎ ሰው ሆኖ መጥቶ እኛ ደግሞ እሱን ተካፍለን ወደ ሰማይ መሄድ ሆኖልናል። ሃሌሉያ! ጽድቅን ያገኘነው እሱ እኛን ተካፍሎ ኃጢአት በሆነበት እኛ ደግሞ እሱን ተካፍለን ጻድቃን ተብለናል። ጻድቅ የተባልንበት ምክንያት ምንም አይደለም፣ ተአምነነው 'cause he paid the price። So ሶስተኛው ምንድን ነው? ፍጹም ድህነት ወይ ደግሞ salvation ን በአንድ ጊዜ ያገኘንበት። Guys፣ በህይወታችን ማንደራደርበት እኔ ሁሌ የምገረምበት ነገሬ ድህነቴ ነው። 'Cause አንድም ነገር contribute አድርጎ አልተባለም። Because እኔ ሁሌ ወንጌል ስል አንድ ምላችሁ for God so loved the world, he gave his only begotten son. So አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና ያለምንም ክፍያ ያለምንም አድርጎ የተባለው ነገር ሳይኖር የሆነ ካህን nothing, guys። ጭራሽ እንደውም ካህናት እኮ መባል ሆነልን። ሊቀ ካህኑ ኢየሱስ ነው። እኛ ደግሞ በዚህ ዘመን ያለን we are ካህናት። ሃሌሉያ፣ praise the Lord። ከዚህ በኋላ ይኸውላችሁ እንደዚህ ይላል። እንደዚህም ቢሆንስ ሲልና ዓለም ከተፈጠረ ጀምሮ ብዙ መከራ ሊቀበል ባላስፈለገው ነበረ ይላልና ይሄ ዋጋ ከተከፈለ በኋላ አንድ ጊዜ ደሙን ይዞ ኢየሱስ ምን አለ? ወደ ሰማይ ገባ፣ አስከፈተው። ሄደና ያ መጋረጃ አይደለ ተቀደደ ነው እንደው የሚለው አይደለ? That's powerful ቃል፣ በጣም powerful ቃል ነበር። እና ያ ከሰማይ ወርዶ ወደ ዓለም የመጣው ያ ጌታ በጣም ህማም አይደለ? በምስሉ እንደ ሰው በጣም እንደተቸገረ ሆኖ ነው አይደለ የመጣው። ሲታይ አይመስልም ነበረ እኮ። እንደውም ፊልጵስዩስ 2:6 ላይ 2 ከ4 እስከ 6 ላይ እንደዚህ የሚል ቃል አለ። እርሱ ይለዋል በእግዚአብሔር መልክ ሲኖር ሳለ መተካከሉን መቀማት እንደሚገባ ነገር አልቆጠረውም እና ሌቫኪያኖስ ነገር ግን የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ ራሱን ባዶ አደረገ። እሱ ባዶ የሆነው እኛን ሙሉ ሊያደርገን ነው። እኛን ሊያሟላን እሱ ባዶ ሆነ። እኛን ሊያጸድቀን እሱ ወረደ። የመጨረሻ የሚባለው መውረድ የወረደው ኢየሱስ የመጨረሻ። እኛ ምንም እኮ ክብር የሚባል ነገር የለንም እኮ። ክብሩን ትቶ የወረደ ጌታ እየተከተልን እኮ ነን። ምን ክብር አለ? ምን አለን የምንለው ነገር አለ? ራሱን ባዶ አደረገ ብሎ ደግሞ ለሞትም ይለዋል ደግሞ ይኸውም ደግሞ ለመስቀል ሞት የታዘዘ ስለሆነ አብን የመጨረሻ ትእዛዝ ታዞ የመጣው ኢየሱስ ሊከፍለው ነው። ያንን ዋጋ ሊከፍል ነው የመጣው። That pain was for us, guys። እኛ ልንከፍለው የሚገባውን ዋጋ፣ እኛ ስለ ኃጢአታችን ዝቅ ልንል ሲገባን፣ እኛ ስለ በደላችን ልንዋረድ ሲገባን፣ ስለሰራናቸው ነገሮች ዝቅ ልንል ሲገባ no, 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 no አለ። ከፍለዋለሁ አለ። I'll pay this price አለ። ተከፈለ። ያ ዋጋ የተከፈለው it's through Jesus። ያ እኮ ነው። ኢየሱስን ካገኘን ሌላ ምን ይሰራልናል? ባናገኝስ፣ ገንዘብ ባታገኙስ፣ እንደው ባትበሉስ፣ ኢየሱስን ካገኝ አይበቃም? በጣም በቂ እኮ ነው። ጌታ ኢየሱስን እኔ የዘላለም ህይወቴን ሳስብ that's ግን በጣም mind ኤን blow የሚያደርግ ነው። It's for eternal life፣ eternal የሆነ ህይወት። ኢየሱስ የመጣበት ጉዳዩም ያ ነበር። እኛን ባለጠጋ የማድረግ፣ በጣም ምድር ላይ እየተንደላቀቅ እንድንኖርም አልነበረም። የሐዋርያቶቹን ህይወት ስታዩት ብዙም የተንደላቀቀ ህይወት ኖሮም አይደለም ያለፉት። እስጢፋኖስን እዩታ። አየ፣ አይኑ ተከፍቶ አየ። ሰው ኢየሱስን በአብ ቀኝ ቆሞ አየሁት አለ። ናሌቫንያ ያንን መገለጥ ተናገረ። ሰማይ በአንደበቱ ተናገረበት፣ ከፈተለት። ሰማይ በሱ ተናገረ፣ ሄደ፣ ገደሉት። That was his mission, guys። ዛሬም በዚህ ጊዜ ኢየሱስ የሞተበት አንድና አንድ ጉዳይ ነው። ደቀ መዛሙርት ወደ ኢየሱስ መጥተው ጠየቁት። እነዛ ደቀ መዛሙርት ከተመለሱ በኋላ እነዚህ መጡና ጌታ ሆይ እኛ ግን ሁሉን ትተን ተከትለናል አሉት። ትርፋችን ግን ምንድን ነው አሉት። ዛሬም ይህን ጥያቄ ለሁላችንም ጌታ ትርፋችን ምንድን ነው አሉት። በምድር አላቸው 100 እጥፍ አላቸው እና በሰማይ የዘላለም ሕይወት አግኝታችኋል። ሃሌሉያ! ያገኘነው ሕይወት የዘላለም ሕይወት ነው። Normal የሆነ ዝም ብሎ የሚያንደርገን ሕይወት አይደለም ያገኝ የዘላለም ሕይወት። ለዛ ነው ኢየሱስ አይቀለድበትም። በኢየሱስ አረ ዋና ጉዳይ ነው። እሱ መዳኛችን እኮ ነው። ድህነት ያለው እሱ ውስጥ ነው። መትረፍ ያለው ኢየሱስ ውስጥ ነው። ማምለጥ ያለው ኢየሱስ ውስጥ ነው። Praise the Lord፣ ሃሌሉያ። በእውነት ይህንን ሳስብ ይውላችሁ ordinary ከሆነ ህይወት የምንወጣው ኢየሱስ ህማሙን ያስባችሁ ቀን ነው። የተከፈለው ዋጋ ሲገባችሁ normal ህይወት አንኖርም። Because ያ አይደለም ፕላኑ፣ ያ አይደለም purpose ኡ። እግዚአብሔር እኛን ምንም አድርጎ ማኖር ይችላል። ጉዳዩ ግን it's cross, guys፣ sacrification አለው። የተከፈለ ዋጋ አለ። ያ ዋጋ ሲከፈል በሱስ ልንገባ ነው። ልንኖር የተገባን ህይወት በዛው ስለነበር ነው። ከዚያ ሁላችሁ እንደዚህ የሚል ቃል አለ። በዓለም ፍጻሜ ይለውና ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ምን ብሏል? ተገልጧል። So ኃጢአትን ሊሽር፣ ኃጢአት ቅድም እንዳልን በዛ ጊዜ ገባ አይደለ? በአዳም ምክንያት ኃጢአት ገብቷል። So እዚህ ጋር እያለ ያለው ላይ አንድ ጊዜ ተገልጧል የሚለው ያኔ የገባ ኃጢአት ነበር አይደለ? ከዚህ በኋላ ወርዶ እንደዚህ ይላል፣ ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይላል። እዚህ ጋር እያለ ያለው ሞት ዘላለማዊ ሞት or eternal death የምንለውን አይደለም። ይሄ በስጋችን የምንሞተው ሞት አንድ ጊዜ ተመድቦብናል። ማንም አይሞት የለም፣ ሁላችንም እንሞታለን። But the thing is ይሄ ሞት የተመደበው በአዳም ምክንያት ነው አይደለ? አዳም ያኔ በተሳተው ምክንያት ይሄ የእግዚአብሔር ያመጣው ነገር ነው። So አፈር ነህና አለው አይደለ? ዘፍጥረት 3 ላይ ወደ አፈር ትመለሳለህ አለው። So ይሄ ለማናችንም የማይቀር ነገር ነው። ከዛ በኋላ ፍርድ ደግሞ ምን እንዳላቸው እንደተመደበባቸው ይላል። ይኸውላችሁ guys፣ እኛ ቅዱሳን ኢየሱስን እንደ ግል አዳኜ ብላችሁ ስትቀበሉ የምር ድናችኋል። የምር ተርፈናል። የእውነት ድነናል። ከዘላለም ሞት ድነናል። ከዚህ ሞት ላይ ከዘላለም ሞት ግን ተርፈናል። የኢየሱስ ፕላኑ እኛን ከዘላለም ሞት ማዳን፣ ህይወትን ሊሰጣ ሊያካፍለን ነው። ኑሩ አለ፣ የኔን ህይወት እንድትኖሩ ነው አለ። እኔ ባለሁበት ስፍራ እናንተ ደግሞ በዚያ፣ ሃሌሉያ፣ በዚያ ስፍራ እናንተ ደግሞ እንድትቀላቀሉ እያለ ነው ኢየሱስ።
ምን አይነት ህይወት ነው? ምን አይነት that's a privilege guys፣ በጣም privilege እውነት። እግዚአብሔር አንድን ኃጢአተኛ፣ እንደኔ ያለውን ኃጢአተኛ በጣም መሬት ላይ ከነበረ ሰው ያመጣና ህይወት ሰጠው ይላል። ድነሃል ይላል፣ ተርፈሃል ይላል። ካመንክ ትድናለህ ይላል፣ ተርፈሃል ትድናለህ ይላል። ሃሌሉያ! ያገኘነው ህይወት የዘላለምን ህይወት ነው። ለእኛ ለቅዱሳን ይወላችሁ ይሄ ሞት ሞት አይደለም። I'm telling you guys ደግመዋል። This life አሁን የምንሞተው ሞት it's not a ሞት፣ it's gonna pass። ያ ወደምናፍቀው ጳውሎስ እንዳላቸው ዛሬ ምናልባት በድንግዝግዝ አይታችሁት ይሆናል። ያኔ ግን ሲገለጥ በደንብ ታዩታላችኋል። እውነት ነው፣ ኢየሱስ ሕያው ነው አለ። እየኖራችሁ ያላችሁት ህይወት እውነት ነው። ይሄ no, no, no፣ አፈ ታሪክ አይደለም የምነግራችሁ። ዛሬ ምናልባት ድንግዝግዝ ብሎባችሁ ይሆናል። ያኔ ግን ሲገለጥ ታዩታላችሁ አለ። ስለዚህ ለእኛ ለቅዱሳን በኢየሱስ ላመናችሁ በእውነት በኢየሱስ በኩል ተቀድሰናል፣ በኢየሱስ በኩል ድነናል፣ በኢየሱስ በኩል አረ ተርፈናል፣ በኢየሱስ በኩል ደግሞ ጸድቀናል። ሃሌሉያ! በእውነት በኢየሱስ በኩል ተርፈናል። Praise the Lord። በእውነት ይህንን ሳስብ ፍርድ የተመደበባቸው we were that person አይደለ? እናንተ በኃጢአታችሁ የተቅበዘበዛችሁ ነበራችሁ ይላል አይደለ? ጴጥሮስ መጽሐፍ ላይ ሲል፣ አሁን ግን ምን ብላችኋል? ተመልሳችኋል። You were returned በማ ሲባል በክርስቶስ፣ በማ አይደለም። ኢየሱስ ከፍሎታል። ሃሌሉያ! በእውነት ስለ ኢየሱስ ብለው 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 የማይበቃኝ መዳኔን ነው። This is my salvation። የዳንበት ጉዳይ የምንደራደርበት አይደለም። የሆነ አስቀምጬ ከሌላ ከዓለም ጋር የምደራደርበት ጉዳይ አይደለም። ኢየሱስ ብቻውን በቂ ነው። ብቻውን በቂ ነው ኢየሱስ። ሌላ የምናስከትለው ነገር አያስፈልገም። ዋናውን ይዘን ሌላው ሊከተል ይችላል ምናልባት፣ ዋናው ግን ኢየሱስ ነው። ኢየሱስ ዋናችን ነው። ማናሰ ህይወት እኮ ነው ያገኘንበት። ቀን ኢየሱስ ዝም ብለን የምናወር የሆነ ሃይማኖት ውስጥ ተሰጥቶኝ፣ እኔ አሁን ከሃይማኖት አግኝቼው አይደለም፣ እሱ ነግሮኝ አስረድቶኝ through the Holy Spirit። መንፈስ ቅዱስ ዛሬ ይሄን ኢየሱስ ይግለጥልን ከገባን በላይ በእውነት እናውቀው ዘንድ፣ በእውነት በቃ ይገባን ዘንድ። ለምን ዋጋ ከፈሉ ብለን ስናስብ ገብቷቸው ነው። የየኖሩለት ያለውን ጋር ገብቷቸው ያልፋል። ህይወቱ ከዛ ያልፋል። ሙሴ እኮ ይኸውላችሁ ትገባበታለህ ብሎት ያንን አይደለ ወደ ከነአን ትገባለህ ተብሎ ያ ሁሉ የመጣ ሰው ነው አይደለ? ከዛ ያ ሁሉ መንገድ መጥቶ እግዚአብሔር ወሰደውና ወደዛ ወደ ተራራ ወጣውና አሳየውና ከነአንን ወተትና ማር ወደምታፈስ ምድር ማለት እንግዲህ የሆነ አሪፍ ነገር ነው አይደለ? የተሻለ ነገር አይደለ? ከምድረ በዳ እየወጡ ነው እነዚህ ሰዎች። ትገባባት ላይ ወደ ተባለው ምድር አሳየውና ከዛ ይህን አሳየውና ከዛ በኋላ አትገባበትም ማለት ይኸውላችሁ ሙሴ ይኖርበት ያለውን የተሻለውን ስላየ ነው ይሄኛው ግድ ያልሰጠው። ግድ አልሰጠውም፣ ችግር የለውም እሄዳለሁ አለ። እንደ እግዚአብሔር ያለ ማንም የለም አለ። እንደ እርሱ ያለ ማንም የለም። ዛሬ አሻግረን እኔ የዘላለምን ህይወት አሻግረን እኔ የዘላለም ደስታ በኢየሱስ ውስጥ አለ። የዘላለም እረፍት በኢየሱስ ውስጥ አለ። He's a package ኢየሱስ። እኔ የኢየሱስ መውረድ mind blow የሚያደርገኝ ጉዳይ አምላክ ሰው የሆነበት አይገርምም? አሁን ለምን ሰው ሆነ ብለን እንከራከራለን? አምኖ መቀበል ይኸውላችሁ፣ ይሄ ቃል እኮ ነው። ይሄ አሁን እያለን ያለነው ቃል ኢየሱስ ሲጀምር የሞተበት እኮ ጉዳይ ራሱ ስለ ራሱ ኃጢአትም አልነበር፣ ስለ እኛ ኃጢአት ወረደ። ቃሉን እንጨርሰውና እንትን እንበል። ከዚያ ይኸውላችሁ እንደዚህ የሚል ቃል አለ። ከዛ በኋላ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ይላል። አንድ ጊዜ ከተሰዋ በኋላ፣ once ያ price ተከፈለ። ያ የሕማም ሰው የተባለው ኢሳይያስ 53 ላይ ያ የተናቀ የተባለው፣ የተጠላ የተባለው፣ ከሰውም ሁሉ ሕማም ያለበት የደዌ ሰው የተባለው፣ በጣም ሲታይም ደግሞ ብዙም እንትን ያልተባለው፣ መሲህ እየጠበቁ የነበሩ ሰዎች ሲያዩት ብዙም እንትን አልነበረም እና እግዚአብሔር ግን እሱ ውስጥ ነበር ድነትን ያስቀመጠው። Salvation እሱ ውስጥ ነበር የተቀመጠው። ያ ቃል አለ ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። Praise the Lord። ያንን አምነን መቀበላችን ለእኛ የእግዚአብሔር ኃይል ሆኖልናል። በእውነት ድነናል።
በእውነት ተርፈንበታል። ለምን ኢየሱስ ትከተለዋለህ ካልከኝ ስለሞተልኝ። ዋጋውን ማን ከፈለልን? Who paid the price? ማንም ሊከፍለው አይችልም። ይሄን ዋጋ ማንም ሊከፍለው አይችልም። የእግዚአብሔር አብ የመጨረሻ ጥበቡ መስቀል ላይ ነው የታየው። የመጨረሻ ጥበብ ይሄ ነው። ጥበብ ያለ ጥበብ ይሄ ነው። የመጨረሻ የተጠበበ
Come on, come on.
ጥበቤ ብሎ ከዚህ ሁላችሁ እግዚአብሔር የመጨረሻ እርካታውን የረካው ያ ዋጋ ሲከፈልለት በመስቀል ላይ ያን ዋጋ ሲከፍል ከፍሎልኛል አለ። ይሄ ዋጋ ስለተከፈለ ረክቻለሁ። ከዚህ በኋላ አብን ሊያረካው የሚችል ምንም አይነት ዋጋ የለም ኢየሱስ በመስቀል ላይ ከከፈለው ዋጋ። ይኸውላችሁ አብ በምን ይደሰታል ካላችሁኝ፣ እግዚአብሔር ዛሬ በእኛ በምን ይደሰታል ካላችሁኝ፣ ያ እሱ የተጠበበበትን ጥበብ ለብሰነው ስንሄድ ነው። ኢየሱስን ልበሱታል። ይሄ የእኔ ጥበብ ነው ይላል። ለብሳችሁት ስትሄዱ ይሄ ጥበብ ለብሶታል።
ሃሌሉያ! Come on!
ያ የአብ ጥበብ
Come on!
የመጨረሻ የተጠበበበት፣ እኛን ልጆቹ ሊያደርግ ወደ ቅድስተ ቅዱሳን የገባንበት፣ የጽዮን ደጃፍ የተከፈተበት ኢየሱስ ይባላል።
ሃሌሉያ።
ሕማም ያለው የሚመስል፣ በጣም የደቀቀ የሚመስል፣ ምንድን ነው ይሄ የዮሴፍ ልጅ አይደል እንዴ? አናውቀውም እንዴ ምናምን የተባለው እሱስ ድነት ነበረ። እሱ salvation አለ። እሱ ውስጥ ነው ድህነት የተቀመጠ። ጉዳዩ የዘላለም ሕይወት ላይ ነው። ጉዳዩ የገባንበት ሕይወት ነው። ጉዳዩ የተካፈልነው ሕይወት ነው። ሃሌሉያ፣ praise the Lord። ይኸውላችሁ ቃሉን እንጨርሰው። ለሚጠባበቁት ከዛ ይላቸዋል፣ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ኢየሱስን በፍቅር፣ ኢየሱስን በትዕግስት፣ ኢየሱስን በእምነት ለምንጠባበቀው ለእኛ ኢየሱስ ይገለጣል። እናየዋለን፣ ታዩታላችሁ። ኢየሱስ ይመጣል። ኢየሱስ በክብር ይመጣል። እንዳለው ይመጣል። ያ ኢሳያስ 6 ላይ የነበረው መልክ ኢሳያስ 53 ላይ የሆነው ለእኛ ሲል ነው። ያ መላእክቶች እንኳን ሊመለከቱት የማይችሉት ተሸፍነውት ያለው ያ መልክ ኢሳያስ 53 ላይ መጥቶ የደቀቀው it's for us guys፣ የእግዚአብሔር ልጆች እንባል ዘንድ ነው። We are the son of God፣ የእግዚአብሔር ልጆች ነን። የመጨረሻውን ዋጋ የተከፈለልን፣ ፍቅር የሚባለውን ነገር የመጨረሻ ያየንበት ያ ዋጋ ተከፍሏል። ለማ? ላመኑት፣ በስሙ ለሚያምኑት፣ ደግሞ ለተቀበሉት። ጴጥሮስ አለ አይደለ? እኛ ጌታ እንደሆንክ በእውነት እናምናል፣ አንተ የሕያው እግዚአብሔር ልጅ እንደሆንክ ነው ያለው። የሕያው እግዚአብሔር ይህንንማ ስጋና ደም አልገለጠም። Guys ይኸውላችሁ ኢየሱስን ይኸውላችሁ ያበራልን መንፈስ ቅዱስ ነው። መንፈስ ቅዱስ ባያበራላችሁ ኢየሱስን አታውቁትም ነበር። ልናውቀውም አንችል። How could you believe this guys? እንዴት ይሆናል ትላላችሁ? እንዴት የእግዚአብሔር ልጅ እኔ ልትል ትችል? Still ነው እኔ እንዴት በሱ ጽድቅ የሆነው እሱ ጻድቁ እሱ ተካፈለኝና በእሱን ተካፍዬ ጻድቁ ሆንኩኝ። ሃሌሉያ። እሱን ተካፍለን ወደ ሰማይ መውጣት ሆነልን። እሱን ተካፍለን እሱ ወዳለበት። እኔ የኢየሱስ የሚያስደንቀኝ guys ይኸውላችሁ እኔ ባለሁበት አለ በዚያ ደግሞ እናንተ እንድትኖሩ። ኢየሱስ ባለበት መኖር ሆኖልናል። ኢየሱስ ባለበት guys ኢየሱስ ይመጣል። ኢየሱስ ይመጣል። በትዕግስት እንጠብቀዋለን። የእግዚአብሔር ልጆች አይደለን? ፍጥረት ደግሞ የእግዚአብሔር ልጆች ይጠባበቃል፣ መገለጥ ይጠባበቃል እኮ አይደለ? እንጠብቀዋለን፣ በትዕግስት እንጠብቀዋለን። በራሱ ክብር፣ በአባቱ ክብር፣ ደግሞ በመላእክት ክብር፣ ለቅዱሳን ደስታ፣ ለክፉዎች ደግሞ አይደለ የሚሸማቀቁበት ኢየሱስ ይገለጣል። በኖህ ጊዜ ይኸውላችሁ ያንን ሲሰራ ምን አይነት ሞኝነት ነው እያሉት ነበር። ምንድን ነው እዚህ ጋር መርከብ እየሰራ ያለው? አልገባቸውም ነበር። የተረፈው መርከብ ውስጥ የገባው ነው። የተረፉት መርከብ ውስጥ የገቡት ናቸው። መርከብ ውስጥ የገቡት ተርፈዋል። ያንን ሲሰራ ብዙዎች ተሳልቀውበት ነበር። ዛሬም ኢየሱስ የማይመጣ ለሚመስላቸው ኢየሱስ ይመጣል። ኢየሱስ ይገለጣል። ይህን ህይወት የሰጠን ኢየሱስ ይመጣል። የዘላለምን ህይወት ይውላችሁ አሁን ዘላለም ላይ ሆነን ነው እየኖርን ያለ ነው። ይሄ ሀሴት አሁን ኢየሱስ ኢየሱስ የምንልለትን ኢየሱስ እዛም ሄደን እናገኘዋለን። ሰማይ ኢየሱስ ከሌለበት ምንም ነው። መንግስተ ሰማይ ኢየሱስ ከሌለበት ባዶ ነው። ኢየሱስ ስላለበት ነው የሚያረካን። እሱ ስላለበት ነው ለመሄድ የጓጓ ነው። እሱን ለማየት where is Jesus bro? እሱን ለማየት ያንን ፊት ለማየት ጓግተናል። ያ ለእኛ ደስታችን ነው። ያ የመጨረሻ ሀሴታችን ነው። ሀዘን ወደሌለበት ያ የመጀመሪያው መልክ፣ ያ ኢሳይያስ 53 ላይ የነበረው መልክ እኛን የእግዚአብሔር ልጆች ለማድረግ ተናቀ፣ ወረደ፣ ተተፋበት፣ ማ ምናምን ብለው ተሳለቁበት። እሱ ውስጥ ግን ድነት ነበረ። እሱ ውስጥ ነው የተቀመጠው salvation። ያ ለናሆም መዳኛው ነበረ። ያ ለፓስተር መዳኛው፣ ያ ለሁላችን በዚህ ላለነው መዳኛችን ነበረ። በጣም ኢየሱስ ይወደናል። በጣም የመጨረሻ ፍቅር አብ የመጨረሻ እኮ ነው የምላችሁ። ከዚህ በላይ መወደድ ምን አለ? እግዚአብሔርን አትወደኝም ለምትሉ በእውነት ከዚህ በላይ መወደድ የለም እኮ። ልጁን እስከ መስጠት መወደድ አለ? አንድያ ልጁ በእቅፉ ያለውን አንድያ ልጁን ሰጠን ይላል። ኢየሱስ ደግሞ የወደዳቸውን እስከ መጨረሻ ወደዳቸው። እስከ መጨረሻ ተወደናል። ዛሬ ፍቅሩ በእኛ ሁኔታ አይወሰንም፣ እሱ በከፈለው ነው የሚወሰነው። ከፍሎታል። It's already paid. Son of God የተባልንበት፣ የእግዚአብሔር ልጆች የተባልንበት እኛ በጣርነው ጥረት ወይ እኛ እግዚአብሔርን impress አድርገነው አይደለም። Already አብ impress ተደርጓል። ልጁ impress አድርጎታል። በኢየሱስ የመጨረሻውን እርካታ ረክቷል። ሃሌሉያ፣ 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 ሃሌሉያ። ይኸውላችሁ ዕብራውያን መጽሐፍ ላይ ሲናገር እንደዚህ ይለዋል አይደለ? ዕብራውያን 4:15 ላይ ነው አይደለ? እንደዚህ የሚለው፣ እርሱ ከኃጢአት በቀር ይለዋል በነገር ሁሉ የተፈተነ ነው ይለዋል። በነገር ሁሉ ተፈትኗል ኢየሱስ። ከምን በቀር? ከኃጢአት በቀር በነገር ሁሉ የተፈተነ ነው ይለዋልና ስለ ድካማችሁ ሊራራላችሁ የማይችል ሊቀ ካህን የለም። Praise the Lord. Whatever you're passing through right now፣ በህይወታችን ምንም እያለፍን ከሆነ ኢየሱስ አልፎበታል። ከኃጢአት በቀር እሱ ቀምሶታል። ከኃጢአት በቀር መናቅን ተንቋል። መተፋት rejection ነው፣ ኢየሱስ reject ተደርጓል። መጠላት ነው፣ ተጠልቷል። እንደ ኢየሱስም የተናቀ አልነበረም። Depression ነው፣ depressed ሆኗል ኢየሱስ። በጣም ጭንቀት ውስጥ ገብቷል ኢየሱስ። But the thing is አንድና አንድ ነው። ስለ ድካማችሁ ይሄ ሊቀ ካህን ይራራልናል። የሚራራ ሊቀ ካህን አለን በሰማይ። የሚራራ ሊቀ ካህን አለን በሰማይ። ኃጢአታችን የፈለገ ያህል ቢቀላ ያንን ኃጢአት ማንጻት የሚችል የኢየሱስ ክርስቶስ ደም አለ። የኢየሱስ ደም still, guys, ትኩስ ነው። የኢየሱስ ደም it's still alive. I can feel the presence of the Lord, guys. It's still alive. የኢየሱስ ክርስቶስ ደም ዛሬ ከየትኛውም ኃጢአት በህይወታችን እያለፍን ያልንበት ልምምድ ውስጥ ነው ያለሁት ደክሞኛል ከምትሉት ነገር ውስጥ ብድግ አድርጎ የሚያወጣን ያ ኃይል አለ። Still now አለ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከኃጢአት ሁሉ ነው የሚለው ያነጻል። አብ ሲመለከተን እኛን የሚያቀን በኢየሱስ በኩል፣ በኢየሱስ በኩል አውቃቸዋለሁ ይላል። Tag ይዘን የምንገባው ኢየሱስ ነው። ሰማይ ስትገቡ እዚህ ጋር tag ነገር ከየት ነው ምናምን ሲባል የሚለየው የያዛችሁት ነገር tag ኣችን ኢየሱስ ነው። And that's the Lord አአ ነው ይባላል። ይሄ ኢየሱስ ነው። That's the only plan, guys። ይኸውላችሁ እኛ የተፈጠርንበት አንድና አንድ ምክንያት ነው። ምንድን ነው ካላችሁኝ ኢየሱስን በህይወታችን ያየው ዘንድ፣ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ይልና ሮሜ 8 ላይ ወርዶ ወደ የልጁን መልክ እስክትመስሉ ይላል። የልጁን መልክ መምሰል that's it። ኢየሱስን ያን ጥበብ ሲያይብን አአ ለብሰውታል ይላል። አአ ይሄ ነው የሚደሰትበት፣ ያ ነው ጥበቡ፣ ያ ነው የሚታየው እኛ ላይ የሚታየው ጥበብ ኢየሱስን ስንለብሰው። And that's the Lord, guys. This is the gospel. ኢየሱስ ከፍሎታል። He paid the price. It's already paid. ድጋሚ ተመልሰን ራሳችን fix ላናደርገው፣ ድጋሚ ተመልሰን ላናስተካክለው ዋጋው ተከፍሏል። ድህነታችንን ያገኘነው በሱና በሱ ብቻ ነው። ህይወት ዝም ብለን ordinary ህይወት እንድንኖር አይደለም። የተካፈልነው ህይወት normal እንድንሆን አይደለም። ይኸውላችሁ ይሄ ዋጋ ሲከፈል ጌታ ከኛ አንድ ይፈልጋል። በሉለት፣ ስለ ኢየሱስ አውጉለት። ስለዚህ ይወራ። ኢየሱስ የማያልቅ ርዕስ ነው። ሲጀምር አያልቅም ብላችሁት አያልቅም። ወደ ሌላ ርዕስ ለመግባት ካሰብኩ ኢየሱስ አልቆብኛል። አያልቅም። ኢየሱስ የማያልቅ ርዕሳችን ኢየሱስ ይባላል። የማናቋርጥለት ርዕሳችን ኢየሱስ ይባላል። ስታንደርዱ እኮ ነው የክርስትና ስታንደርዱ ራሱ ኢየሱስ ነው። ኢየሱስን center ካላደረገ that's not Christianity, bro። ያ ክርስትና አይደለም። ኢየሱስ center ካደረገበት and that is the life። ህይወት ያለው ኢየሱስ ውስጥ ነው። ሰላም ያለው ኢየሱስ ውስጥ ነው። እረፍት ያለው ኢየሱስ ውስጥ ነው። በዚህ እንዳለን እንኳን በዓለም ሳለ አውጣቸው አልልህም፣ በዓለም ሳሉ ግን ጠብቃቸው። He's our protector። መልካሙ እረኛችን ኢየሱስ አለ። ሊቀ ካህናችን ኢየሱስ አለ። አንዴ ዋጋን ከፍሎ እስከዚህ አሁንም ክህነቱ በሰማይ እንደቀጠለ ነው። Still now, guys, still now, still now። ሃሌሉያ ሃሌሉያ። ስለዚህ ኢየሱስ ደሙን ከፍሎ ያዳነን በቤቱ እንድንኖር ነው እንጂ ሌላ የሆነ ordinary የሆነ ህይወት እንድንኖርም አይደለም። We need to stay here። ኢየሱስ ጋር ቆዩ። ከቆያችሁ ኢየሱስ ጋር ቆዩ። ከሰነበትን ኢየሱስ ጋር እንሰንብት። ምንድን ነው የሚያረካችሁ ሲባል ከኢየሱስ አታሳልፉበት። ሌላ የሚያረካችሁ እንዳትሆን። አንዴ በኢየሱስ የረካ ሌላ በሌላ ሊረካ አይችልም። የመጨረሻ እርካታችሁ በኢየሱስ ከሆነ ሌላ ሊያረካችሁ አይችልም። ስለዚህ ዋጋው ተከፍሎልናል እላችኋለሁ። It's already paid, the price is paid። የእግዚአብሔር የመጨረሻ ጥበቡ ኢየሱስ ይባላል። ይህንን ዋጋ ለእኔ ነው ብሎ የተቀበለ ድኗል፣ ጸድቋል። Praise the Lord። ያለምንም በራሳችን ያላዋጣንበት፣ ያለምንም በራሳችን እንትን ያላደረግንበት፣ ኃጢአተኛውን ለእኔ ብሎ አቅፎ የሚቀበል ጌታ፣ no, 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 አምጡት ይላል። እኔ ስለ እሱ ነው እየሞትኩ ያለሁት ይላል። ስለ እሱ ነው እየተከፈለ መጣ። ደግሞ ሰፈር ድረስ እኮ ነው የሚመጣው ኢየሱስ። ይወርዳል ደግሞ እኮ ኢየሱስ እኮ። I mean እኛ እስክንመለስም አይደለም guys, he's gonna come። ይቀርበናል፣ ቀርቦ ይጠብቀናል። አአ ይመለሳል ይላል። አሁን እድል አለው ይላል። No, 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 no፣ አልዘጋውበትም ይላል። የምህረት በር አልተዘጋም still ነው። ምህረት የሆነን ኢየሱስ ነው። ሰላም የሆነን ኢየሱስ ነው። ወደ ጽዮን የገባንበት በኢየሱስ ነው። ያ በር ተከፈተ። ሃሌሉያ። መዳናችን ያለው እሱ ስም ውስጥ ነው። የተረፍነው በሱ ውስጥ ገብተን ነው። Praise the Lord። ይህን ኢየሱስ በእውነት ዛሬም በልባችሁ ላይ አንግሱት። ዛሬም ይውላችሁ guys ተመለሱ። ትኩረታችሁ የዘላለም ሕይወቱ ላይ ይሁን። አለ እየጠበቃችሁ አለ አለ የተዘጋጀልን ርስት አለ። የዘላለም ሕይወት አለ። የዘላለም እረፍት አለ። Invest የምናደርግለት ጉዳይ ተሰጥቶናል። ርስት አላችሁ ይላል። የማይጠፋ ይለዋል ጴጥሮስ መጽሐፍ ላይ ሲጽፍ፣ የማይጠፋ የማይነቃነቅ ርስት አለ። በዛ ላይ invest እንድናደርግበት ነው። ሕያው ተስፋ አለን። ኢየሱስ ይመጣል ብለን እየጠበቅን ሁላችን በዚህ ያለን I'm pretty sure ሁላችሁም በሐሴት ኢየሱስ እንደምትጠብቁት I'm pretty sure። እንጠብቀው፣ አያሳፍረንም። ይመጣል ኢየሱስ። He's gonna come back። ኖረን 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 ለኢየሱስ ኖረን ካላለፍን
Amen.
ኖራችሁ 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 ኖሮ ኖሮ አለፉ እንዳይባል ስለ ኢየሱስ ኖሮ አለፉ ይባል። መንፈስ ቅዱስ በሕይወታቸው ኢየሱስን ገለጠው ይባል። ኢየሱስ ይታይባቸው ነበር ይባል። የኖሩት እሱን አሳይተው አልፈው ነው ይባል። በእውነት ያንን ህይወት ኖራችሁ ካለፋችሁ ከዛ በኋላ የሚቆጫችሁ ነገር አለ? I don't think so። ምን ይቆጨናል? ምን አላገኘንም ልንል? ኢየሱስን ካገኘን ከእሱ በኋላ ምን ይጨመር? ከኢየሱስ በኋላ ምን ይጨመር? Guys, it's a shame. Don't compare the Lord። ድህነታችሁን ከሌላ ነገር ጋር compare አናድርገው። ህይወት ያለው ኢየሱስ ውስጥ ነው። ሰላም ያለው ኢየሱስ ውስጥ ነው። Let's not crave። ከኢየሱስ ውጭ crave የምናደርገው የሆነ የምንጓጓለት የሆነ search የምታደርጉት ነገር አይኖር። ፈልጉት ጌታን፣ ሳበኝ በሉት፣ ወደ አንተ ሳበኝ በሉት። I need you, Lord፣ ላቅህ እፈልጋለሁ። And that Holy Spirit፣ በውስጣችሁ ያለው መንፈስ ቅዱስ፣ ኢየሱስ ትቻችሁ አልሄድም አለ። ነገር ግን I'll give you the Holy Spirit፣ እሱ ደግሞ መንገዱ ምን ይላችኋል? ያሳያችኋል። ስለዚህ ያ የተከፈለው ደም የምንቀልድበት አይደለም። የተሻገረ አለው ፓስተር አለው። ያ የተከፈለው ደም እግዚአብሔር አብ የመጨረሻ የሚባለውን ከኛ ጋር connect የሚያደርግበት፣ ያንን ከኛ ጋር የነበረውን intimate relationship የሚመልስበት ነበረ። ያ ደም ተከፈለ። አሁን ፈጽመን ወደ አብ መግባት ሆኖልናል። We are the son of God መግባት ሆኖልናል። በኢየሱስ በኩል access ማድረግ ሆኖልናል። ምንም ነገር access ማድረግ ሆኖልናል። Praise the Lord። ይህን ኢየሱስ እመኑት። ይህንን የኢየሱስ ደም እንመነው። ዛሬም ከኃጢአታችን ያነጻናል። ዛሬም ካላችሁበት ጥያቄ any kind of spiritual attack ቢኖር ዛሬ ይሰብረዋል ኢየሱስ። This blood, guys, ምንም ነገር መስበር ይችላል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የእግዚአብሔር ልጆች ስንሆን ደግሞ ስልጣንን ሰጥቶናል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቷችሁ። ለማ? ለእኛ? አዎ ለእናንተ። ለምን? በኢየሱስ ስላመነ። ከዛ ምን ሆንን? የእግዚአብሔር ልጆች ተባለ። I rejoice ስለ ኢየሱስ ባወራው ቁጥር።
ይህን ወንጌል በተናገርኩ ቁጥር፣ ስለ ኢየሱስ አዳኝነት በተናገርኩ ቁጥር rejoice አደርግበታል። Because ድህነቴ በዛ ውስጥ ነው ያለው። ተርፌበት ነው፣ ድኜበት ነው፣ አውቃለሁ፣ ድኛለሁ፣ የኢየሱስ ተብለናል። Praise the Lord። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ይባረክ። ተባረክ።
Amen, guys, come on.
ክብር ሁሉ ለኢየሱስ።
Praise God. Praise God. ክብር ሁሉ ለኢየሱስ ይሁን። My God, what a gospel.
Praise be to the Lord.
What a gospel.
ጌታ ይመስገን።
ምን አይነት ወንጌል ነው! ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ይህንን ኢየሱስን ማመን ፈልጋለሁ የምትሉ ሰዎች አሁን ቶሎ ቶሎ አንድ ቁጥር ጻፉ። ማምለጥ ፈልጋለሁ ከዚህ ሲኦል የምትሉ፣ ይሄ ነው ወንጌል፣ ይሄ ነው እውነቱ። የእግዚአብሔር ልጅ መሆን ልጆች መሆን ፈልጋለሁ፣ ሴትና ወንድ ልጆች የምትሉ አንድ ቁጥር ጻፉ። አምልጡ፣ ዛሬ አምልጡ። ይሄ ነው እውነቱ። ኢየሱስ መስቀል ላይ መሞቱ። ክብር ለኢየሱስ ይሁን። አምልጡ ዛሬ። ንስሐ መግባት የምትፈልጉ በድጋሚ yes ተመለሱ ወደዚህ ኢየሱስ። Wow ናዬ፣ what a gospel, what a gospel, what a blood! ሃሌሉያ። አምልጡ ዛሬ። ኢየሱስን መቀበል እፈልጋለሁ፣ ማምለጥ እፈልጋለሁ የምትሉ ሰዎች ቶሎ ቶሎ አንድ ቁጥር ጻፉ። አምልጡ፣ አሁን ወደ ኢየሱስ አምልጡ። Praise God። ምን አይነት ወንጌል ነው guys! በእውነት ምንትኑ እኮ የወንጌልን ውበት ነው እግዚአብሔር በአንተ የተናገረ፣ የኢየሱስ ክርስቶስን የመስቀሉ ስራ። What a beauty, guys! ክብር ሁሉ ለኢየሱስ ይሁን። ያልተሸቃቀጠ እውነተኛ ወንጌል፣ ንጹህ ወንጌል፣ የኢየሱስ ሞትና ትንሣኤ ወንጌል፣ የልጁም የኢየሱስ ደም ከኃጢአት ሁሉ ያነጻል። ዛሬ ቶሎ በሉ ንስሐ መግባት የምትፈልጉ ሰዎች። ክብር ሁሉ ለኢየሱስ ይሁን። አምልጡ፣ አምልጡ። አንድ ቁጥር ጻፉ። እኔ ወደዚህ መምጣት ፈልጋለሁ፣ ንስሐ መግባት ፈልጋለሁ እኔም የምትሉ ሰዎች አምልጡ። ዛሬ አንድ ቁጥር ጻፉ። ጌታ ይመስገን። ከሲኦል ቅድም እንዳልከው ሲኦል ባዶ ይሁን፣ በኢየሱስ ስም ባዶ ይሁን። ትውልድ ያምልጥ። ክብር ለኢየሱስ ይሁን። ሃሌሉያ። ናዬ, thank you for your faithfulness to preach the pure gospel, man። ንጹህ ወንጌል። ሃሌሉያ። ይሄ ነው የራበን፣ ይህንን የናፈቀን፣ የኢየሱስን ውበት ማየት፣ አብ የከፈለው ዋጋ። እናንተ ሰዎች አንድ ቁጥር የጻፋችሁ ሰዎች የንስሐ ጸሎት አብረን እንጸልያለን። የንስሐ ጸሎትን እንጸልያለን። ጌታ ኢየሱስን በልባችሁ መሾም የምትፈልጉ፣ እውነት የሰማሁት ወንጌል ናሆም ሲሰብክ በእርግጥ ወስኛለሁ የምትሉ፣ ያልጻፋችሁ እንኳን ቁጥር እናንተ ሰዎች ዛሬ አምልጡ። ስለዚህ የንስሐውን ጸሎት አብረን እንጸልያለን። እኔ የምለውን ጸሎት አብራችሁ ትጸልያላችሁ ማለት ነው። ናህዬ ትተባበረኛለህ። ጌታ ይመስገን። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
እንደዚህ ትላላችሁ ማለት ነው። እየተከተላችሁ የንስሐ ጸሎት ነው የምንጸልየው። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ እኔ
እኔ በደለኛና
በደለኛና
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
አንተ ግን
አንተ ግን
ለእኔ ኃጢአት ስትል
ለእኔ ኃጢአት ስትል
በመስቀል ላይ
በመስቀል ላይ
ሞተህልኛል።
ሞተህልኛል።
ከሙታንም በሦስተኛው ቀን
ከሙታንም በሦስተኛው ቀን ተነስተሃል።
ተነስተሃል። በልቤ አምናለሁ፣
በልቤ አምናለሁ፣
ጌታም እንደሆንክ በአፌ መሰክራለሁ።
ጌታም እንደሆንክ በአፌ እመሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ሰይጣንን፣ ስራውን እክዳለሁ።
ሰይጣንን፣ ስራውን እክዳለሁ።
ኢየሱስን የሕይወቴ እረኛ አድርጌ
ኢየሱስን የሕይወቴ እረኛ አድርጌ እሾመዋለሁ።
እሾመዋለሁ። እግዚአብሔር ሆይ፣ ስለተቀበልከኝ፣
እግዚአብሔር ሆይ፣ ስለተቀበልከኝ፣
ልጅ ስላረከኝ አመሰግንሃለሁ።
ልጅ ስላደረግከኝ አመሰግንሃለሁ።
ይቅር ተብያለሁ።
ይቅር ተብያለሁ።
ተቀድሻለሁ።
ተቀድሻለሁ።
ጸድቄያለሁ።
ጸድቄያለሁ።
አዲስ ፍጥረት ሆኛለሁ።
አዲስ ፍጥረት ሆኛለሁ።
አሜን አሜን። ክብር ለኢየሱስ ይሁን። 25 ሰዎች፣ 25 ሰዎች፣ my goodness, wow! 25 ሰዎች። ናይ ወደ ጌታ ብትሄድስ ምን አሁን ይደብራል? በቃ 25 ሰው ዳነ። ጌታ ይመስገን። 25 ሰው ወሰነ። ክብር ሁሉ ላይ እናንተ ሰዎች 24/7 የ prayer room አለ፣ የጸሎት ቤት አለ። እዚህ ጋር link ኡን እነገንዬ አሁን post ያደርግላችኋል። እዛ ተቀላቀሉ። ጸሎት ይጸለያል። የእግዚአብሔርን ቃል ትማራላችሁ። እንዲሁም እኔ bio ውስጥ ገብታችሁ ፓስተር አሊ የሚል የቴሌግራም group አለ። እዛ ተቀላቀሉ። ትምህርት እናስተምራችኋለን። በአቅራቢያ ያላችሁ ቤተክርስቲያን ደግሞ መሄድ ትችላላችሁ። ሂዱ። በአቅራቢያችሁ ያለ ቤተክርስቲያን፣ ባላችሁበት ከተማና አገር ቤተክርስቲያን ሂዱ። እግዚአብሔር በክርስቶስ አድኗችኋል። አሜን። Praise God. Wow! ነግሬያችኋለሁ እኮ አሮጊትና ሽማግሌ ውጧል ብያችሁ። ጌታ ይመስገን። ሃሌሉያ። ናህዬ ሰው ወረወ ሰው reflect እናደርጋለን። ጌታ በናህዬ ካስተማረን ነገር reflect እናደርግና እንጸልያለን። እግዚአብሔር ድንቅ ያደርግልናል ዛሬ። ጌታ ይመስገን። እስኪ ከታች ልጀምር፣ ከገኒ ልጀምርና ከዛ እንደዚህ እያለን እንቀጥላለን። አሜን። Reflect እና
ናዬ ተባረክ።
አሜን።
It's a joy to serve with you. በእውነት it is። አልዬ ልጆቿ አደጉ። እውነት አደግን እኮ።
Glory.
አደግንና ኢየሱስን ብቻ እየሸተትን መጣን።
አሜን አሜን።
እኔ ይህን ቀናቶች ጾም ጸሎት ይዤ ነበረ ለ Europe for Jesus እና ጌታ ሆይ የሆነ ነገር በል እያልኩት ነበር እና መልሱን መለሰልኝ እያየሁት ማለት ነው። አደግን። ኢየሱስን ብቻ እኮ ነው የተናገረው። አይገርምም ናዬ? ኢየሱስን ብቻ። እውነት ናዬ you should be proud። ኢየሱስ አለ ካንተ ጋራ። ኢየሱስን ሸተትክ፣ ኢየሱስን ኢየሱስን አልክ። በእውነት በቃ ይሄ እኔ ሳነባ ነበር፣ ጌታ ሆይ ምንድን ነው እያሰብክ ያለው ከኛ ጋራ ምንድን ነው የፈለግከው አልኩት እና ለካስ ይህንን ሊያሳየኝ ነው። ደስ አለኝ በእውነት ጌታ ይመልሳል። በቃ ተወደድን እኮ። የሞተው ለእኛ፣ የያዘን እኛን፣ የተሸከመን እኛን፣ ያዳነን ለእኛ፣ እንደዛ መሞቱ ለእኛ። ናዬ እስኪ go back one year and a half ስለኛ we were እኮ miserable አይደል? 2 years back ምናምን የኢየሱስ መሞት ለእኛ ነው። አየህ እኛ አማረብን፣ እኛ በሱ ሆንን አማረብን እና እግዚአብሔር ይባርክ ናዬ፣ ተባረክ፣ ከዚህ በላይ ይጨምርልህ። በእውነት የእሱ ጠረን አይጥፋብህ በኢየሱስ ስም። በእውነት በቃ እሱን እሱን ብቻ ሽተት በኢየሱስ ስም። በቃ ከሱ ጉያ አትጥፋ። ስለ ኢየሱስ ሲባል በእውነት ናይ ያለ ይባል በኢየሱስ ስም። እውነት በቃ ሲጀምርም ስለ ኢየሱስ አይደለ? ስለ መዳናችን እኮ ነው ያወራኸው። እኛ እኮ ድነት የማይገባን ሆነን ግን ያዳነን አምላካችንን ነው describe ያደረግከው እና life ህም እንደዛ describe ያደርገው ኢየሱስን በኢየሱስ ስም። ጌታ ስሙ ይባረክ። እኔ I'm joyed፣ በቃ ውስጤ ደስ አለኝ በእውነት አልዬ ደስ ይበልህ። ጌታን አደግን አደግን በእውነት ጌታን አደግን። We started walking እኮ አልዬ በክርስቶስ እኮ walk ማድረግ ጀመርን። ይሄ እኮ ፍሬው ነው አልዬ። ምን ትፈልጋለህ ከዚህ በላይ? በእውነት ሰው እኮ ሰውን የሚያስተምረው እኮ እየተተያየ ነው። አንተ እኮ እኛን ያስተማርከን እኮ አሮኖ ስንት distance ኖሮን እኮ ነው። ኢየሱስ አለ። ናሂ ያወራው ኢየሱስ የሞተልን አለ አለ። በኢየሱስ ስም እውነት አለ። እዩት ናሂን shining በቃ ኢየሱስን ኢየሱስን ብቻ ኢየሱስን ብሎ ኢየሱስን ብሎ ነው የጨረሰው። ደስ አይልም? This is a joy በኢየሱስ ስም። በእውነት ይሄ ኢየሱስ ይግባባችሁ በጌታ በኢየሱስ ስም። ይሄ ኢየሱስ በቃ ይመርባችሁ። እንደዚህ እንደዚህ በቃ እውነት ይሄ ለኢየሱስ መኖርን፣ ለኢየሱስ dedication፣ ለኢየሱስ መንቀጥቀጥ፣ ለኢየሱስ እውነት በቃ የተወራው ኢየሱስ በእውነት ስለዚህ ኢየሱስ ነው በቃ በእውነት Describe የሚያደርገን ሲጀምር ኢየሱስ ነው።
Come on, ገኒ. Yes, for him. ለሱ ብቻ። ሃሌሉያ glory. አሜን።
እና ደስ አለኝ፣ በእውነት ደስ አለኝ። I am glad እንኳን ከጌታ ጋር አወራው፣ እንኳን ጌታ ሆይ አልኩት፣ እንኳን እኛን ይዤ ወደ እሱ ቀረብኩ፣ እንኳን ሰው ጋር አልሄድኩኝም። በኢየሱስ ስም
አሜን።
ይመልሳል፣ በእውነት ይመልሳል፣ ይመልሳል፣ በኢየሱስ ስም ይመልሳል ጌታ። ይህንን ውብነቱን እኮ አሳየን።
አሜን።
ያወራኸው እኮ ኢየሱስ እኮ በቃ የሚጠጋ ነው፣ የሚያቅፍ ነው፣ የሚያነሳ ነው፣ የሚንከባከብ ነው። እንዴት ሲባል ማን ነው ምስክሩ ሲባል ይኸው ናሂ ቁጭ ብሏል። ይኸው ናሂ ይኸው አለ እኮ። ናሂ እኮ ታሪኩን፣ ገኒ ታሪኳን፣ የብዙዎቻችንን ታሪክ እኮ ብታዩት ምንም አያምርብንም፣ ልብስ እንኳን እኮ አያምርብንም። ከዛ ግን መቶ ድቅን ያለው ኢየሱስ እኛ ላይ በቃ ይሄ መጣበቅ ነው። ይሄ እኮ ነው ያሳመረን። የሰበከው ኢየሱስ ያቀፈን ነው። ይሄ መታየት አይደለም ከኛ ጋር ችግራችን እንትና ታይቶብን ነው፣ ተጣብቆን ነው። አልዬ መቼ ዕለት ምን አለ መሰላችሁ፣ ሳይኮሎጂዎች እንደዚህ በጣም በቃ ስለ you should be this እንደዚህ ማድረግ ትችላላችሁ የሚሉ ሰዎች ምናምን mind ኣችን ጋር ይመጣሉ፣ ግን they don't come to the heart። ኢየሱስ ብቻ ነው ቀጥታ ልብ ጋር የሚመጣው። Directly መጥቶ የሚጣበቀው ኢየሱስ ነው።
Yes, ገኒ.
እና ይህንን ኢየሱስ ቅመሱት በእውነት። ኑ ኑ ኑ ኦንላይን ምናምን ጌታን በጣም እንደሚያቅፍ ታያላችሁ። ይሄ በቃ እንኳን አላያችሁ ከዚህ በፊት፣ እንኳን ኢየሱስን እያወራን አያችሁ። ምንም አያምርብንም። ጌታን ናሂ ምንም አያምርበትም ነበረ። ኢየሱስ ሲል ግን he shined በኢየሱስ ስም።
አሜን።
እና ይሄ ኢየሱስ የዘላለም ነው እና ናዬ እባርክሃለሁ። እንደዚህ ኢየሱስ ብለ ኢየሱስ ብሎ ዘመን ይለቅ በኢየሱስ ስም። እውነት በቃ ስለ እሱ እያወራ እሱን እሱን እየሸተትክ በእውነት ዘመኔ በቃ በሱ ብቻ ያማረ ይሁን በኢየሱስ ስም። አንተ ከሱ ውጭ define አትደረግ በእውነት።
አሜን።
ጌታን አመሰገንኩት።
አሜን።
በእውነት በቃ አመሰገንኩት። እኛ አደግን። By the way አንተ ስላደግክ እኔም እንዳደግኩ ተሰማኝ። ጌታን የምር የምር ይሄ for Jesus leader ኦች ይሄ ዘጠኛችን በእውነት አደግን አደግን ናህዬ አደግን። በእውነት we came one step በቃ እንደዚህ መጣን። ያውም ልንጣበቅ ከራሱ ጋራ ከኢየሱስ ጋራ ማለት ነው። እና መንገጫገጭ ቢመጣ እንኳን ይህንን መንገጫገጭ I'm so ready ከአንተ ጋር ለመሄድ። ለምን? ኢየሱስን ይዘሃል። በእውነት I'm so ready። በቃ ኢየሱስን ይዘሃላ። You have the key። ይሁን በኢየሱስ ስም። ያምራል እኮ በእውነት ያምራል። ኢየሱስ ያምራል። ኢየሱስ በቃ ያጓጓል። እንደዚህ እየተወራለት በቃ ይሄ closeness ኡ ራሱ እና እኔ ደስ አለኝ፣ በእውነት እኔ ደስ አለኝ።
ኢየሱስን ስላልክ ደስ አለኝ። ኢየሱስን ብለህ ጀምር። Paid it was paid አልክ። It was paid ለእኛ ነው መከፈሉ፣ ለእኛ ነው መሞቱ፣ ለእኛ ነው። እና we were no one, but then he was someone, so he made us የሆነ walking የምናደርግ፣ በሰው ፊት ለፊት የምንሄድ አደረገን። እና it's a joy ኢየሱስን ማውራት። ጌታ ይባርክ። እኔ አንድ request አለኝ ለአንተ፣ የሆነ መዝሙር እንድዘምር እፈልጋለሁ። እሱም መዝሙር የምታውቀው ነው፣ የእኛ መዝሙር ነው። ያምራል ክብር የሚለው መዝሙር በጣም ብዘምረው ደስ ይለኛል። የእኛ መዝሙር፣ የ Youth for Jesus ኦች መዝሙር እውነት yes፣ እሱን እንድዘምረው አልዬ፣ በጌታ በቃ እንዘምረው በጌታ፣ በእውነት እንዘምረው።
ናዬ ዘምረው። Go ahead.
ዘምረው በጌታ።
Okay.
ኢየሱስ ደስ ይላል በእውነት። ስለሱ ብቻ ነው የምናወራው እኛ። ለእኔ መልሴ ነህ ጌታ፣ እነዚህን ቀናቶች የጠየኳቸው መልሴ ነህ እና ደስ አለኝ።
ናዬ ላክልኝ እሱን መዝሙር። ከኒ፣ you are so, my God፣ እንወድሻለን፣ እንወድሻለን። You are light። በእውነት ምን አይነት ድንቅ ፍቅር ነው። እንወድሽ። We love you so much, we love you so much. You are amazing. Okay.